እንደምን አደራችሁ? የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ከኛ ጋር ነው። አሜን ትላላችሁ? Wow! እስቲ እንጸልይ። እግዚአብሔር ቃሉን እንዲያስተምረን፣ እግዚአብሔር ቃሉን እንዲገልጥልን። ቃሉ መንፈስ ነው። መንፈሱ ካልመጣ ምንም ነገር የለም። እስቲ እግዚአብሔር ሆይ ተናገረኝ በሉት። እናንተ የእግዚአብሔር መንፈስ ልባችሁን አዘጋጁ። የእግዚአብሔር ቃል ሲሰበክ መንፈሳችን ዝግጁ መሆን አለበት። ኢየሱስ ጌታ ነው። እግዚአብሔር አምላካችን እናመሰግንሃለን። ክብር ሁሉ ላንተ ይሁን። ቃልህ ይብራልን። ጌታ ሆይ፣ ይህ ቃል መንፈስ ነው። መንፈስህ ያስተምረን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ልባችን ዛሬ በኢየሱስ ክርስቶስ ስም ለቃልህ ክፍት ይሁን። መንፈስ ቅዱስ አየሩን ሁሉ ተቆጣጠር። ይህንን አካባቢ ሁሉ ተቆጣጠር። እያንዳንዳችን በጌታ በኢየሱስ ክርስቶስ ስም ያንተ መንፈስ፣ ያንተ ቅባት በእኛ ላይ ይምጣ። የጠላት ስራ ሁሉ በኢየሱስ ስም ይፍረስ። ይህንን ቃል የሚቃወም የቃል ተጻራሪ ኃይላት በጌታ በኢየሱስ ስም፣ የእግዚአብሔርን ቃል ከሰው ልብ የሚሰርቁ እርኩሳን መናፍስት ሁሉ በጌታ በኢየሱስ ክርስቶስ ስም ይታሰሩ። የጨለማ ስልጣን ሁሉ ይውደቅ፣ ስራው ይፍረስ። እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ጌታ ስም አሜን። ክብር ለእግዚአብሔር ይሁን። ባለፈው አንድ ትምህርት ጀምረናል። የትምህርታችን አርዕስት ምንድን ነው የሚለው? ቃሉና ምኑ? ቃሉና፣ እስቲ ቃሉና መንፈሱ በሉ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ብዙ ነገር ተናግሮናል። በዛ ውስጥ ብዙ ነገር ዳስሰናል። እስቲ ይህንን ቃል ይዞ የመጣ ሰው አለ? እኔ Bible ይዞ የመጣ ሰው እወዳለሁ። ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። አዎ። ስዊድን ደግሞ የሰለጠነ ሕዝብ አለ ብዬ ነው ማምነው። ምክንያቱም መጽሐፍ ቅዱስ ይዞ ይመጣል፣ notebook ይዞ ይመጣል ብዬ ነው። አሁን ከፍ አድርጉ። አላየሁም፣ እኔ ስላላየሁ ነው። ከፍ አድርጉ። አዎ። እና ይዛችሁ ያልመጣችሁም እንግዲህ አውሮፓ ውስጥ የኖርን መጽሐፍ ቅዱስ ይዘን እንምጣ። ክብር ለጌታ ይሁን። በጣም የእግዚአብሔር ቃል ላይ stress አደርጋለሁ። ቃሉ ከሌለ ምንም የለም። እግዚአብሔር ቃል ከሌለ፣ ቤተ ክርስቲያን ውስጥ ሰው ቃሉን ካልተማረ የትም አይደርስም፣ የትም አይደርስም። እና ይሄንን ቃል ደጋግመን መማር አለብን። አሜን ትላላችሁ? ኢየሱስ ጌታ ነው። ኢየሱስ ቃሉን ያስተምር ነበር፣ ይሰብክ ነበር። አብዛኛው ቦታ ያስተምር ነበር፣ ያስተምር ነበር ይላል። ስለዚህ እኛ ክርስቲያኖች ደግሞ የተጠራነው ቃሉን ለመማር ነው። ክብር ለጌታ ይሁን። የባለፈውን ትንሽ እንደ ዳሰሳ ነገር ልስጥና ወደ ዛሬው ትምህርት እሄዳለሁ። ባለፈው በነበረን ትምህርት ላይ ስለ ቃሉና መንፈሱ ያልነው ነገር ምንድን ነው? አንደኛ የእግዚአብሔር ቃል ራሱ መንፈስ ነው ብለናል። The very nature of the word፣ ቃሉ በባህሪው መንፈስ ነው። ኢየሱስ ጌታ ነው። በባህሪው መንፈስ ነው ብለናል። ይሄ ቃል ደግሞ በብሉይ ኪዳንም በአዲስ ኪዳንም የተሰጠን በመንፈስ ቅዱስ ነው ብለናል። ቃሉን የሰጠን መንፈስ ነው። ቃሉን የሰጠን መንፈስ ቅዱስ ነው። ስለዚህ ስለ መንፈስ ቅዱስም ደግሞ የነገረን ማን ነው? ቃሉ ነው። አንድ ወንድም ስንወጣ በጣም touch ያደረገኝ ቃል፣ ለካ ስለ መንፈስ ቅዱስ የነገረን ቃሉ ነው አለኝ። ኧረ ኢየሱስ ጌታ ነው። አንዳንድ simple statement የሰውን ሕይወት ይለውጣል። ስለ መንፈስ ቅዱስ የነገረን ቃሉ፣ መንፈስ ቅዱስ ማን እንደሆነ፣ ምን እንደሚሰራ የነገረን ራሱ ምኑ ነው? ቃሉ። እና ይህንን ቃል እግዚአብሔር በመንፈሱ አማካይነት እንደሰጠ አይተናል። መንፈሱም ሲመጣ የሚያስተምረን ምኑን ነው? ቃሉን ነው። ሁሌ የእግዚአብሔር መንፈስ ከእግዚአብሔር ቃል ጋር ቀጥተኛ ተዛማጅነት አለው። ሁሌ እኔ የሚገርመኝ ያየሁት፣ በ Bible ጥናት ውስጥ ያየሁት ነገር ምንድን ነው? የእግዚአብሔር ቃል ብሎ እዛው አካባቢ ብትፈትሹት ስለ እግዚአብሔር መንፈስ ይናገራል። እዛው አካባቢ። እና ያንን ነገር ዛሬ ላሳያችሁ እፈልጋለሁ። ባለፈው እንትን ብያለሁ እና ትንሽ note note እያደረኩ ነው የምሄደው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ለእስራኤላውያን ሕጉን ሰጠ፣ ቃሉን ሰጠ። ከዛ በኋላ መንፈሱንም ሰጣቸው ይላል ነህምያ ምዕራፍ 9 ቁጥር 20።
ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው። መንፈስ ቅዱስ አስተማሪ ከሆነ እኛ ደግሞ ታታሪ ተማሪዎች መሆን አለብን። አንተ መማር ስትፈልግ ነው መንፈሱ የሚያስተምር። መማር ስትፈልግ መንፈስ ቅዱስ ዝግጁ ነው። ክብር ለጌታ ይሁን። መንፈስ ቅዱስ ሁሌ ቃሉን ነው የሚያስተምር። አረ ክብር ለጌታ ይሁን። ክብር ለማን ይሁን? ክብር ለጌታ ይሁን። መንፈስ ቅዱስ ቃሉን ያስተምረናል ብለናል። እሱ ብቻ አይደለም። አንድ ነገር ብያለሁ ባለፈው። መንፈስ ቅዱስንና አሰራሩን የሚቃወሙ ሰዎች የቃሉ እውቀት የላቸውም ብያለሁ። ሰው መንፈስ ቅዱስና አሰራሩ የሚቃወመው ቃሉን ስለማያውቅ ነው። ምክንያቱም ቃሉ ስለ መንፈስ ቅዱስ ስለሚናገር እና ስለ አሰራሩም ስለሚናገር እና ስለዚህ ስለ መንፈስ ቅዱስ ስንማር መንፈሳችን አንድ ለመንፈስ ቅዱስ ክፍት ይሆናል። ኧረ አሜን። አሰራሩንም እንድንቀበል ያደርጋል። በብሉይ ኪዳን ሰርቷል፣ መንፈስ ቅዱስ በደንብ ሰርቷል። በአዲስ ኪዳንም ስራው እየበዛለት ነው የሄደው። ኧረ ኢየሱስ ጌታ። ባለፈው አንድ ትምህርት አይተናል። እንዴት መንፈስ ቅዱስ በ40 ዓመት እስራኤላውያን 40 ዓመት ምድረ በዳ ውስጥ ሲሄዱ እንዴት ከነሱ ጋር እንደነበረ ስራዬን ያዩበት አለ። በ40 ዓመት ውስጥ የ40 ዓመት የእስራኤልን ታሪክ መዓት ነገር ተሰርቷል። መዓት ነገር ድንቅና ታምራት ሆኗል። ያንን እግዚአብሔር መጣና መንፈስ ቅዱስ መጣ። በዕብራውያን ምዕራፍ 3 ቁጥር 7 ስለ እኔ ራሱ እኔ ነኝ የሰራው አለ። መንፈስ ቅዱስ claim አደረገ። አንድ ደስ የሚለኝ የእግዚአብሔር ቃል መጽሐፍ ቅዱስ ግልጽ መጽሐፍ ነው። By the way በጣም ግልጽ መጽሐፍ ነው። ስርዓት ያለው መጽሐፍ ነው። ቁጭ ብለህ መማር ከፈለክ ቃሉ እራሱ አንዳንድ ጊዜ ራሱ dictionary ነው። ኧረ ኢየሱስ ጌታ። ለምን እንደዛ አልኩ? እዚህ ጋር የተነገረውን ነገር ሌላ ቦታ እዚህ ጋር መጥቶ ይፈተዋል። ለቃሉ attentive መሆን ያስፈልጋል። እኔ ቤተክርስቲያን ስመጣ በጣም ውስጤ ይነካል። በቃ just የቃል ጊዜ አልተኛም። ስለዚህ የምትተኙ ሰዎች ነቃ በል። ያ የእግዚአብሔር ቃል ሲሰበክ ነቃ ካላልክ ችግር አለ። አጋንንት በባህሪው ሰው ከእግዚአብሔር ቃል ጋር እንዳይገናኝ ይፈልጋል። ለምን? ሰው የእግዚአብሔር ቃል ከገባበት ይለወጣል። እንዳይድኑ አይደለም ብሎ ቃሉን ከልባቸው ይሰርቃል አለ ጌታ ኢየሱስ ክርስቶስ። ስለዚህ ሰይጣን ቤተ ክርስቲያን መምጣትን ብቻ አይደለም ማየው፣ mind you፣ የሰማውን ነገር እንዳታስተውል ነው፣ እንዳይድኑ ነው ጌታ ያለው። ስለ ዘሩ ምሳሌ ተነተነ ጌታ ኢየሱስ ክርስቶስ። ወፍቷን መጥታ ለቀመች አለ። ከዛ ጉባኤው ላይ አልተናገረም። ብቻቸው ሲጠይቁት ጌታ ምንድን ነው ያ ነገር? ያችት ወፍ አለ ጌታ ዲያብሎስ ነው አለ። እንዳይድኑ ከልባቸው ቃሉ የመንግስቱን ቃል በሰሙት ሁሉ ላይ ይላል ፈተና አለ። ሁሉ የመንግስቱ ሰይጣን የመንግስቱን ቃል ካንተ ልብ ውስጥ መውሰድ ነው ፈልገው። ሰይጣን ቃሉን ከሰወረብህ you are free at any time ያገኝሃል። At any time ያገኝሃል። ቃሉ በልቦናችን ይደር። እስቲ አሜን በሉ ባካችሁ። ከመንፈሱ ጋር ለመገናኘት ወደ ቃሉ መምጣት አለብን። ባለፈው ያነሱ ነው። ቃሉን ጥለን ከቅባቱ ጋር እንገናኝ mind you በምንም ታምር ወይም እሱ ሌላ የውቃቢ መንፈስ ሊሆን ይችላል። ቃሉን ጥሎ ሌላ ነገር እንትን የሚል የእግዚአብሔር መንፈስ አይደለም። It's not። ምክንያቱም ባለቤቱ መንፈስ ቅዱስ ይሄንን ቃል አይጻረርም፣ አይቃረንም። የእግዚአብሔር ድምፅ የሚመጣው ድምፅ ከቃሉ ጋር opposite አይሆንም። የሚመጣው ድምፅ፣ የሚነገረው ቃል፣ የሚነገረው ትንቢት፣ የሚነገረው የትኛውም አይነት መገለጥ ከዚህ ቃል ጋር በተቃራኒ መልክ ከመጣ እየተናገረ ያለውን source ኡን መንፈሱን መመርመር አለብን። ኧረ ክብር ለጌታ ይሁን። የባለፈውን ትምህርት ትንሽ ላልነበራችሁ ሰዎች ይሄ መሰረታዊ ትምህርት ነው። ቤተ ክርስቲያን ውስጥ ትምህርት ሊኖር ይገባል። By the way ሰባኪያን እንዳሉ ሁሉ የሚያስተምሩ፣ እኔ አንድ ነገር አምናለሁ። ዳግም አንዳንድ ትምህርቶች መማር አለብን ቤተ ክርስቲያን ውስጥ። አንዳንድ ጊዜ ህዝቡ ያውቃል ብለን የምናልፈ ምንም ህዝቡ አያውቅም። ህዝቡ ያውቃል ብለን የምናልፋቸው እንደምታውቁት ምንም አያውቅም ህዝቡ። ንገር ህዝቡ የሚያውቅ ይመስለናል።
እኔ ስላየው ነው። ህዝቡ የሚያውቅ ይመስላል። የሆነ ነገር ስመጣ ግን ያ ህዝቡ ተገንጥሎ ሲሄድ ታያለህ። ስለዚህ ዳግም ስለዚህ ቋቅ እያላቸው መማር አለባቸው። በቃ እየበሉ ኧረ በቃ እስኪሉ ድረስ በቃ just እኔ እንደዛ ነው የማስተምረው ባለሁበት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ያበሎ ማህበረ ምዕመናን ከዛ ነው መጣሁት። እንደዛ ነው የማስተምረው። ቃል ኢየሱስ ጌታ ነው። የቃል ቁርጥ የሚባል ነገር አለ። ኢየሱስ ጌታ ነው። ይሄን የቃል ቁርጥ ትሰጠዋለህ። ኢየሱስ ጌታ ነው። በዚሁ እኮ መልእክት እየተናገርኩ ነው ለመሪዎች። ያ ስመጣ ህዝቡ መማር አለበት። እኔ አንድ ስለ መንፈስ ቅዱስ አስተማርኩና ዛሬ ያንን part ነካለሁ። ትዝ አለኝ ቅድም ዳኒ እየዘመረ አንድ የኛው ቤተክርስቲያን አገልጋይ ነውና ገሜ እኔ እኮ እስከ ዛሬ ድረስ መንፈስ ቅዱስ እኮ የኢየሱስ ክርስቶስ ተላላኪ ይመስለኝ ነበር አለኝ። አገልጋይ ነው፣ አገልጋይ ነው። እና ምንድነው ማናቃቸው ማአት ነገር አለ። ስለዚህ ወደ ቃሉ እንምጣ እስቲ አሜን። ጳውሎስ በጣም ደስ የሚለኝ አንደኛ ቆሮንቶስ ምዕራፍ 12 ላይ እባካችሁ ክፈቱልኝ። አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄን ነገር ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ስለ መንፈሳዊም ነገር ብሎ ይጀምራል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለምን? ስለ መንፈሳዊ ነገር፣ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አለ ጳውሎስ። ስለዚህ መንፈሳዊ ነገር ምን ይጠይቃል? እውቀትን ይጠይቃል። ታውቁ ዘንድ እወዳለሁ አለ። ምን? መንፈሳዊ ነገር፣ መንፈሳዊ ነገር እወቁ፣ ማወቅ አለባችሁ አለ። ስለዚህ መንፈሳዊ ነገር ዝም ብለን አይደለም experience የምናደርገው፣ ከእውቀት ነው። ታውቁ ዘንድ እወዳለሁ ስላለ እግዚአብሔር የእውቀት አምላክ ነው። ኧረ አሜን በሉ ባካችሁ። እግዚአብሔር እውቀትን ራሱ መንፈስ ቅዱስ ራሱ የእውቀት መንፈስ ነው ይላል ኢሳይያስ ምዕራፍ 11 ላይ የእውቀት መንፈስ። ስለዚህ አንዳንድ ጊዜ ምን አለ፣ እውቀትን የማይፈልጉ ሰዎች አሉ። Just አገልጋዮችም ሆኑ ህዝቡም for that matter። የኛ ጌታ የእውቀት ጌታ ነው። ኧረ እባክህ አሜን። ለዚህ እኮ ነው ኢየሱስ ክርስቶስ ያስተውሉ ዘንድ አይምሯቸው ምን አደረገ? ከፈተ። አይምሮ የሚከፍት ጌታ አለ። ኧረ እባካችሁ አሜን። That is it። ኢየሱስ አይምሯቸውን የከፈተው ቃሉን እንዲያስተውሉ ነው። You see, ኢየሱስ that much serious ነው። አያችሁ፣ አስተምሮ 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 መጨረሻ አካባቢ እኮ ነው ያስተውሉ ዘንድ አይምሯቸውን ከፈተ ይላል። መጀመሪያም ያስተምር ነበር። ስለዚህ ሌላ level ም አለ ብሎ ጌታ አሁንም አይምሯቸው ላይ ሰራ። Mind እዚህ ይሄ መሰራት አለበት። አሜን አሜን አሜን። ይሄ መሰራት አለበት። ምክንያቱም የኛ ብዙ ነገር እዚህ ጋር ችግር አለ። By the way የአመለካከት ላይ በጣም ችግር አለበት። አመለካከት፣ አስተሳሰብ፣ ሰው በልቡ እንዳሰበ እንደዛው ነው ይላል ቃሉ። መጽሐፍ ቅዱስ በጣም ስለ ልብ፣ ስለ አመለካከት ይናገራል። ስለ አንድ ነገር ያለን እይታ ይናገራል። አንዳንድ ቦታ ምን አለ፣ ስለ መንፈሳዊ ነገር ስናወራ ይሄ ሰውዬ ከሉተር መሰለኝ የመጣው አስተምሮ ከኛ church ጋር ሌላም ጋር መጣ ይሄ ትምህርት እኔ የመካነ ኢየሱስን አይደለም እያስተማርኩ ያለሁ፣ የሙሉ ወንጌልም አይደለም እያስተማርኩ ያለሁ። መጽሐፍ ቅዱስ ምን ይላል ነው። እሱን አንተ መርጠህ ውሰድ። እኔ ግን መጽሐፍ ቅዱስ ምን ይላል ነው የምለው። መጽሐፍ ቅዱስ ምን ይላል? ዋናው focus ቃሉ ምን ይላል? ከቃሉ ትንሽ እንዲህ ካለ አልቀበልም። አንድ የእግዚአብሔር ሰው እንዲህ አለ፣ ስጋ ማለት ከቃሉ ትንሽ ትንሽ ያፈነገጠ ነገር ሁሉ ስጋ ነው አለ። በጣም touch ያደርጋል። ስጋ አሁን ብዙ ጊዜ ስጋና መንፈስ አይደል የምንለው? ስጋውያን የስጋ ነገር የምንለው anything deviation from the word፣ ከቃሉ ትንሽ ዝንፍ ካለ ያ ነገር ከስጋ ነው አለ። ስለዚህ መንፈሳዊ ነገር ማለት totally ቃሉ ላይ base ያደረገ ማለት ነው። አብረነን አብረነን። ስለዚህ እዚህ ጋር ጳውሎስ ምን አለ? መንፈሳዊ ነገር በሉ፣ መንፈሳዊ ነገር the things of the spirit፣ የመንፈሳዊ መንፈሳዊ ነገር እንድታውቁ እወዳለሁ። Stress ማድረገው ምንድነው? መንፈሳዊ ነገር እውቀት ይጠይቃል። ይሄንኑ ቃል ጳውሎስ እዛው አንደኛ ቆሮንቶስ ምዕራፍ 2 ላይ 2:13 ምጽፉ ሰዎች አቤት ይሄን ቃል ብትጽፉ እንዴት ደስ እንደሚለኝ።
አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ የሚገርም ቃል አለ። እንዴት እንደምወደው። እንዲህ ይላል፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን፣ wow፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን አለ። Two things። መንፈሳዊ ነገር ከመንፈሳዊ ነገር ጋር ምን ብለን አስተያይተን። ክርስትና ማለት ማስተያየትን ይጠይቃል ማለት ነው። You compare። ዝም ብሎ አይደለም ሁሉም ነገር የሚወሰደው። ኧረ ኢየሱስ ጌታ ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር እናስተያያለን። Compare ነው የምናደርገው። ይሄ ነገር ከየት ነው? ምንጩ የት ነው? እናስተያያለን አለ። ከዛስ መንፈስ በሚያስተምረን ቃል። ኧረ ኢየሱስ ጌታ ነው። ቃሉና መንፈሱ እዚህ ጋር ተመልከቱ። መንፈሳዊ ነገር ለመፈተሽ ሁለት ነገር ያስፈልጋል። ቃሉ ያስፈልጋል፣ መንፈሱ ያስፈልጋል። ኧረ ኢየሱስ ጌታ። Wow! ይኸው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል። ስለዚህ መንፈሳዊ ነገር compare የምናደርገው አንድ መንፈስ ቅዱስን ይዘን ነው፣ ቃሉን ይዘን ነው። መንፈሱ በሚያስተምረን ቃል ደግሞ identify እናደርጋለን፣ discern እናደርጋለን፣ እንለያለን። ኢየሱስ ጌታ ነው። ክርስትና ሁሉም ነገር መቀበል አይደለም። እንደው ክርስትና አትመኑም አለበት። ክርስትና አትመኑም አለበት። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1፣ ወዳጆቼ ሆይ መናፍስትን ሁሉ አትመኑ። በእመኑ ብቻ አይጀምርም፣ አትመኑም አለበት። መናፍስትን ሁሉ አትመኑ፣ መናፍስትን ግን በሉ መርምሩ። You see፣ አትመኑም አለበት ክርስትና። አንዳንድ ነገር ቆመን ማየት አለበት። ይሄ ነገር ከየት ነው? ኧረ ኢየሱስ ጌታ ነው። አትመኑም አለበት። እመኑ ብቻ ማስተማር ያለብን ህዝባችንን፣ አትመኑም እንዳለ ማወቅ አለባቸው። አጠገብ ያለው ሰው ክርስትና አትመንም አለበት በሉት እባካችሁ። አትመንም አለበት። You just ሁሉም ነገር ዝም ብለህ አትወስድም። አትመኑም አለበት። ሁሉንም ነገር አትመኑ፣ መርምሩ። ኧረ ኢየሱስ ጌታ ነው። ምንመረምረው እንዴት ነው? መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል። ኧረ ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ወደኛ ይመጣል፣ ቃሉን ያስተምረናል። እሱ የሚያስተምረውን ትምህርት ይዘን መንፈሳዊ ነገር እንለያለን። ለምን? ብዙ አይነት ትምህርት ቤተ ክርስቲያን ውስጥ ገብቷል። መዓት አይነት ትምህርት፣ መዓት አይነት ትምህርት አለ። እኔ ከእግዚአብሔር ቃል ውስጥ ያገኘሁት ነገር ምንድን ነው? በተለይ አገልጋዮች እባካችሁ ስሙኝ። By the way፣ ህዝቡ ሁሉ አገልጋይ ነው። ትክክል ነኝ? እኔ በብሉይ ኪዳንም ህዝቡ ሁሉ አገልጋይ እንደሆነ ነው የማውቀው። እግዚአብሔር እንዲህ አለ ለፈርዖን ጋር ላከው ለሙሴ፣ ያገለግለኝ ዘንድ ህዝቤን ልቀቅ ነው አለው። ኧረ ኢየሱስ ጌታ ነው። ስለዚህ በብሉይ ኪዳንም ህዝቡ አገልጋይ ነው። Not only አዲስ ኪዳን ያገለግል ዘንድ ነበር ህዝቡ ሁሉ። አንድ አይነት አገልግሎት አይሁን እንጂ ህዝቡ ሁሉ ያገለግል ነበር። ስለዚህ እኛ ሁላችን አገልጋዮች ነን። ወደ አገልግሎት ከመምጣታችን በፊት የእግዚአብሔር ቃል እውቀት ይኑረን። አሜን ትላላችሁ? ምክንያቱም ብዙ ነገር እያበላሸ ያለው ቤተክርስቲያን ውስጥ አገልጋይ ነው። ይህን ሳልናገር አይደለም። ከዚህ ማይክ የተሰጠው ሁሉ፣ ማይክ የያዘ ሁሉ ከእግዚአብሔር ዘንድ አይደለም። አንዳንድ ጊዜ እንደው ቤተክርስቲያን የሚያስደፍሩ የቤተክርስቲያን ሽማግሌዎችም ጭምር ነው። የአንድን ሰው አገልግሎት ሳያውቁ መጥቶ ያቆሙታል። እዚህ እሱ ይመጣል፣ ህዝቡን ይጨፈጭፋል። ስለዚህ በዚህ መልእክት የተናገርኩ ነኝ ማለት ነው። በደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ይላል። የምትጠብቀው ከ error ነው፣ ከ heretic የሆነ ትምህርት ነው፣ ከኑፋቄ በሉ ትክክለኛ ካልሆነ ትምህርት ነው ቤተ ክርስቲያን የምትጠብቀው። እና አስተምሮ መፈተሽ አለበት። ቤተ ክርስቲያን ውስጥ አስተምሮ መፈተሽ አለበት። ምንድን ነው ሰውየው የሚያስተምረው? ሐዋርያትን ስናይ እነሱ በቤታቸውም በቤተ መቅደስም ስለ ኢየሱስ ክርስቶስ ማስተማርን አይተውም። Always ዛሬ ስለ ክርስቶስ ነው፣ ሰኞ ስለ ክርስቶስ፣ ሮብ ስለ ኢየሱስ። ኧረ ኢየሱስ ጌታ ነው። ሁሌ ስለ ኢየሱስ ነው። ህዝቡ ሊሰላች ይችላል፣ የራሱ ጉዳይ ነው።
እንደው ህዝቡ እኮ አይናገርም እንጂ እባካችሁ ይሄን ነገር ስበኩን እያሉ ነው። By the way፣ ስለዚህ ያስፈልጋል፣ ጠንከር ያለ ትምህርት ያስፈልጋል። እና አንዳንዱ ስለ ክርስቶስ ያለው ግንዛቤ ይገርማቸዋል። እንደው ጠይቁ መሪዎች፣ please ፈትሹ። እና ይሄ ትምህርት መምጣት አለበት። መሰረታዊ እምነታችን ምንድን ነው? ስለ ምንድን ነው የምናምነው? ቃሉ ምን ይላል? ስለ መንፈስ ቅዱስ ትምህርት ምን ይላል? ስለ ደህንነት ምን ይላል? እና ምገርሙ ምገርሙ አይነት ነቢያቶች እየተነሱ ነው ኢትዮጵያ ውስጥ። አንዳንዱ ከጥቁሩ መጽሐፍ ልናገር ወይ እንደወረደ ልናገር የሚል ህዝብ መጥቷል። አዎ፣ ከጥቁሩ መጽሐፍ፣ የወረደው ጥቁሩ መጽሐፍ ነው። መጽሐፍ ቅዱስ ማለት ፈልጌ ነው። ከመጽሐፍ ቅዱስ ልናገር ወይ ከላይ እንደወረደ ልናገር የሚሉ አሉ። Really real ነገር ነው የምነግራችሁ። መጽሐፍ ቅዱስ ይዞ ወደ pulpit የማይወጡ አገልጋዮች አሉ። ለምን? Directly ስለሚሰሙ። Yeah፣ እና አንዳንድ ነገሮችንም እየመታው ነው ሄደው። እኔ እንደዛ ነው ትምህርቴ። Yeah፣ እያፈረስን እንሄዳለን። ኢየሱስ ጌታ ነው። አንድን ትምህርት የምንቃወመው ትክክለኛ ትምህርትን በመግለጥ ነው by the way፣ እንጂ ዝም ብሎ በኢየሱስ ስም ብቻ አይደለም። በኢየሱስ ስም ብትገልጸው አጋንንትን ነው። ትምህርትን በኢየሱስ ማለት አትችልም። አንድ ነገር ትምህርት ከሆነ በኢየሱስ ስም ብትል ያው ቆሞ ነው ማይ። ስለዚህ ትክክለኛ ትምህርት የቱ ነው ብለን ማስተማር አለብን። አሜን ትላላችሁ? ጳውሎስ ለጢሞቴዎስ እንዲህ አለ፣ ከኔ የሰማኸውን ጤናማ ቃል ያዝ። ጤናማ ቃል ካለ በሽተኛ ቃል አለ ማለት ነው። በሽተኛ ቃል አለ። Sound teaching ያስፈልጋል። ክብር ለማን ይሁን? ስለዚህ ስለ እግዚአብሔር ቃል እና ስለ መንፈስ ቅዱስ ላይ ነው የምናወራው። መንፈሳዊ ነገር እውቀትን ይጠይቃል። ጳውሎስ ቅድም እንዳለ ይሄንን እውቀት የምናገኘው ወደ እግዚአብሔር ቃል ስንመጣ ነው። ኧረ ኢየሱስ ጌታ ነው። መንፈስ ቅዱስ ሁሌ ሲመጣ የሚያስተምረን ቃሉ ነው። ቃሉ ላይ ቆሞ ነው የምናገረው። እና አንዳንድ ጥቅስ ልስጣችሁ፣ አንዳንድ ጥቅስ ልስጣችሁ። ክብር ሁሉ ለጌታ ይሁን። ዘካርያስ 7:12 ላይ ባለፈው አይተናል። ዘካርያስ 7:12 ላይ የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ አማካይነት የሰጠውን ቃሉና ሕጉን ይላል። ስለዚህ በብሉይ ኪዳን ዘመን እግዚአብሔር ቃሉን የሰጠው በመንፈሱ ነው። ኢሳይያስ 34:16 ላይ፣ ጊዜ የለንም፣ እናንተ አንብቡ። ኢሳይያስ 34:16 ላይ ስለ እግዚአብሔር ቃል ከተናገረ በኋላ መንፈሱም እናንተን ሰብስበዋል ይላል። ኧረ ኢየሱስ ጌታ ነው። በእግዚአብሔር መጽሐፍት ፈልጉ ይላል። እዛው ጋር መንፈሱም እናንተን ሰብስቧል ይላል። መንፈሱ የሰበሰበው ለምንድን ነው? ከእግዚአብሔር ቃል ሊያስተምራቸው። Always the word and the spirit አብሮ ነው የሚሄደው። ይገርማችኋል። ስለዚህ ሁለተኛ ጢሞቴዎስ 3:16 ላይ፣ ሁለተኛ ጢሞቴዎስ 3:16 ላይ የእግዚአብሔር ቃል እንዴት የእግዚአብሔር መንፈስ ያለበት መጽሐፍ ነው ይለናል። እሱ ብቻም አይደለም። አንደኛ ጴጥሮስ ላይ እስቲ አንድ ነገር ላሳያችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 በብሉይ ኪዳን ዘመን የነበረውን ነገር ያወሳና ስለ ቃሉና መንፈሱ ነው እያየን ያለ ነው። አንደኛ ጴጥሮስ ምዕራፍ 10፣ በጣም የምወደው ቃል አለ። ቃሉና መንፈሱ። አንደኛ ጴጥሮስ ምዕራፍ 1 ከ10 እስከ 12። ስለ እናንተም የሚሰጠው ጸጋ ትንቢት የተናገሩት ነቢያት፣ ትንቢት ተናግረዋል ስለ ጸጋው ነቢያት ስለዚህ መዳን ተግቶ እየፈለጉ መረመሩት። ስለ መዳን salvation ነቢያቶች መረመሩ። በብሉይ ኪዳን እኮ ነው ትንቢት ተናግረዋል። የተነገረው ትንቢት ስለ መዳን ነው፣ ስለ ጸጋ ተናግረዋል። ስለዚህ መመርመር ጀመሩ። ኧረ ኢየሱስ ጌታ ነው። እዩ እግዚአብሔር እንዴት ጌታ ሲናገር እግዚአብሔር ለነቢያቶች አንዳንድ ጊዜ ቃል ይሰጥና ትርጓሜ አይሰጥም። ድፍን ያለ ቃል ነው የሚሰጠው። ለምንድን ነው ብዙ ጊዜ የነቢያት መጽሐፍት ምከብደው? የነቢያት መጽሐፍት ምከብደው ያዩትን ነው ምጽፉት፣ እንደወረደ የሰሙትን ነው ምጽፉት። እግዚአብሔር አንዳንድ ቦታ detail አይናገርም። ለምሳሌ ኢሳይያስ ምዕራፍ 9 ቁጥር 6 ምናውቀው ትንቢት አለ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለ። አለቅነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። ኧረ ኢየሱስ ጌታ ነው። ይሄን ኢሳይያስ ያየው በራእይ ነው። እስቲ ራእይ በሉ። ራእይ ደግሞ የመንፈስ ቅዱስ ስጦታ ነው። በራእይ ኢሳይያስ 1:1 ላይ የኢሳይያስም ራእይ ይላል። ስለዚህ ኢሳይያስ 66ቱ ምዕራፍ ያየው the whole በራእይ ነው። ከራእዩ አንዱ ስለ ልጁ አየ። ሕፃን ወንድ ነው፣ የዘላለም አባት ነው፣ የሰላም አለቃ ነው። መች እንደሚወለድ time frame አልሰጠም እግዚአብሔር።
ስለዚህ ጊዜው መች ነው ብሎ መመርመር ጀመሩ። ኧረ ኢየሱስ ጌታ ነው። እግዚአብሔር ሁሉም ነገር አይናገርም። ሁሉም ነገር አይናገርም። እግዚአብሔር ሰጠን ደህንነት እንደሚመጣ፣ ጸጋ እንደመጣ፣ ግን time frame ኡ መች ነው የሚለው መመርመር ጀመሩ ይላል እዚህ ጋር። ጊዜው መመርመር ጀመሩ። ከዛ ምን ይላል? በእነርሱም የነበረው፣ I love this one፣ የክርስቶስ መንፈስ። አያችሁ፣ በብሉይ ኪዳን የክርስቶስ መንፈስ ነበር። በእነሱ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ አንድ፣ ከእርሱ በኋላ ስለሚመጣው ምን ክብር አስቀድሞ እየመሰከረ። ጌታ ኢየሱስ፣ ጌታ ኢየሱስ። በነቢያት ውስጥ የነበረው የኢየሱስ ክርስቶስ መንፈስ መጀመሪያ የመሰከረው ክርስቶስ መከራ እንደሚቀበል፣ ከዛ በኋላ ደግሞ ክብር እንደሚያገኘው። አሜን ትላላችሁ። በብሉይ ኪዳን ዘመንም መንፈስ ቅዱስ የኢየሱስ ክርስቶስን መከራ ለነቢያቶች ይገልጥ ነበር። ከዛ በኋላ ደግሞ ወደ ክብሩ እንደሚመጣ። አሜን ትላላችሁ። ለዚህ እኮ ነው እሱ እኔን ምን ይለኛል? ያከብረኛል አለ። መከራ አለ፣ ስቃይ አለ ብሎ መንፈስ ቅዱስ ለነቢያቱ ይናገር ነበር። ተጨነቀ፣ ተሰቃያል። እርሱ ስለ በደላችን ምን ሆነ? ደቀቀ። የደህንነታችን ተግሣጽ በእሱ ላይ ነበር። በእሱ ቁስል እኛ ምን ሆን? ተፈወስን። እንደሚቆስል ማለት ይሄ ነው መንፈሱ። ስለዚህ ይሄን ሁሉ ለነቢያቶቹ የገለጠ ማን ነው? ንገሩኝ ባካችሁ። መንፈስ ቅዱስ፣ የክርስቶስ መንፈስ ይላል። አሜን ነው። በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። Time frame ኡን መች ነው ይሄ ነገር መሆነው? ምክንያቱም እግዚአብሔር ጊዜውን አልተናገረማ። Specifically ጌታ አልተናገረም። ትንቢቱ ግን መጥቷል። አንዳንድ ጊዜ እግዚአብሔር የሚሰጠን ትንቢት ድፍን ያለ ጀነራል ነው፣ ድፍን ያለ። ከዛ እነሱ ደግሞ መመርመር ጀመሩ። በየትኛው ዘመን ነው ይሄ ነገር መሆነው? አያችሁ፣ ትንቢቱ መጥቷል። የትንቢቱ ቃል መጥቷል። የክርስቶስ መንፈስ በእነሱ ውስጥ አለ። ትንቢቱን መመርመር ጀመሩ። ክርስትና መመርመር ነው። አሜን ትላላችሁ? አሜን ትላላችሁ? በእነርሱም ይላል ከሰማይ በተላከ በምን ራስ ናገሩ በምን በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች፣ በመንፈስ ቅዱስ ወንጌልን የሰበኩ። ስለዚህ ወንጌል የሚሰበከው በመንፈስ ቅዱስ ነው። ቃሉና መንፈሱን አያችሁ። ወንጌሉ ቃል ነው። ይሄ የወንጌሉ ቃል የሚሰበከው ደግሞ በመንፈስ ነው። ሁሌ አይ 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 የሚገርም ነው። በእነሱ የነበረው የእግዚአብሔር መንፈስ ይላል ከሰማይ በተላከው መንፈስ ቅዱስ ወንጌልን የሰበኩት። የወንጌሉን ቃል የምንሰብከው በመንፈስ ኃይል ነው። ያ ነው difference ማመጣው። ክብር ለማን ይሁን? ክብር ለማን ይሁን? እንደውም የሚገርም ነገር ላሳያችሁ። እኔ ከመጽሐፍ ቅዱስ ያሳየው አንደኛው ነጥቤ ቃሉና መንፈሱ ማለት አንደኛው ነጥብ ቃሉ ራሱ የሚሰበከው መንፈስ ቅዱስ ሲፈቅድ ብቻ ነው። ቃሉ ራሱ ለምን ቃሉ የመንፈስ ቅዱስ ነው። ቃሉ ራሱ መንፈስ ነው። ባለቤቱ እራሱ እኮ ነው። የእሱን ቃል የምሰብከው እሱ ሲፈቅድልህ ነው። ጉድ ላሳያችሁ ከእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 16 ላይ የሚገርም ቃል አለ። ሐዋርያት ሥራ ምዕራፍ 16፣ ኦ ጌታ ኢየሱስ፣ ሐዋርያት ሥራ ምዕራፍ 16 እዩ እባክህ። ይሄ ቃል በቃል ላሳያችሁ። ሐዋርያት ሥራ ምዕራፍ 16 አብረን ነን። ይሄ መስኮት ብከፈት ሞቀ መሰለኝ ነው እኔ ነኝ እየሞቅኩት ያሉት። ሐዋርያት ሥራ ምዕራፍ 16፣ ሐዋርያት ሥራ ምዕራፍ 16፣ ቆይ እንዳው ምዕራፍ 13 ከ13 እንጀምር። ወደዛ ልምጣ፣ አንዳንድ ነገር ላሳያችሁ እግረ መንገድን። ሐዋርያት ሥራ ምዕራፍ 13፣ ሐዋርያት ሥራ ምዕራፍ 13ን ክፈቱ። አዎ ዘጋ ከኋላ የቀሩ በጣም የሚገርሙ የሚገርሙ ቃላቶች አሉ። ሙሉ ሀሳቡን እንድታገኙ ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 1፣ በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። እነርሱም ይላል፣ አዎ እሺ፣ እቺ ስለ አንጾኪያ ቤተክርስቲያን ማወራው ነቢያትና ምን ነበሩ? መምህራን ነበሩ። ቁጥር 2ን ተመልከቱ። ምዕራፍ 13 ቁጥር 2፣ እነርሱም ጌታ ሲያመልኩ ሲጦሙ መንፈስ ቅዱስ አለ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። Wow!
ነቢያቶች አሉ፣ አስተማሪያን አሉ። እየጸለዩ ነው ቤተ ክርስቲያን ውስጥ። መንፈስ ቅዱስ መጥቶ ተናገረ። ኧረ ጌታ ይናገረን። መንፈስ ቅዱስ መጥቶ ተናገረ። ምን አለ? ማና ማንን? Specifically ማና ማንን? በርናባስና ሳውልን ለመረጥኳቸው ስራ ለዩልኝ። መንፈስ ቅዱስ ወደኛ ሲመጣ ምጠራን ለስራ ነው። ኧረ አሜን፣ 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 አሜን። በዚያም ጊዜ ከጾሙና ከጸለዩ በኋላ እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልኮ። Wow! ከ mission ኣቸው በስተጀርባ የመንፈስ ቅዱስ direction አለ። በመንፈስ ቅዱስ ተልኮ ነው የሄዱት። ዝም ብሎ ተነስቶ አልሄዱም። በመንፈስ ቅዱስ ተልኮ። ኧረ አሜን በሉ። ለምን ብለን እዛ ጋ ስናይ፣ ኦ ጌታ ኢየሱስ፣ ወረድ ብለን የእግዚአብሔርን ቃል ሰበኩ ይላል። በምኩራብ፣ በሰሎቅያ፣ በቆጵሮስ እየገቡ የእግዚአብሔርን ቃል ሰበኩ። ለካ እግዚአብሔር መንፈስ ቅዱስ ቅድም ስራዬን ለዩልኝ፣ ለዚህ ስራ ለዩልኝ ያለው የቃልን ስብከት ነው። The ministry of the word። አያችሁ፣ ለቃሉ አገልግሎት የሚጠራን መንፈስ ቅዱስ ነው። አሜን ትላላችሁ? ወይ ጌታ ኢየሱስ! እንዴት ከመንፈስ ቅዱስ ጋር ያላቸውን attachment እነዚህ ሰዎች ጸለዩ፣ ጾሙ፣ ጸሎት። ጌታ ይባርከው ቄስ በርናባስ ሲያስተምሩ ነበር ስለ ጾም ነው ጸሎት። ስንጸልይ ነው መንፈስ ቅዱስ የምናገረው። የአንጾኪያ ቤተ ክርስቲያን የምትጸልይ ቤተ ክርስቲያን ናት። መንፈስ ቅዱስ ስለዚህ ነው ተናገረው። የምጸልይ ነው ከመንፈስ ቅዱስ ድምፅ ምሰማው። አሜን ትላላችሁ? መገለጥ ራእይ የምቀበለው ቁጭ ብሎ ያወራውም አይደለም። ዮሐንስ ሐዋርያት ሥራ ምዕራፍ 2ን ስናይ ብዙ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ miss ምናደርገው አንድ word አለ። መንፈስ ቅዱስም በእነሱ ላይ መጣ፣ ያንን ቤት ሞላው፣ ልሳን ተናገሩ። እውነት ነው፣ እውነት ነው። ከዛ በፊት ግን የሆነ ነገር አለ። ሐዋርያት ሥራ ምዕራፍ 1 ቁጥር 14፣ ሁሉም በአንድ ልብ ሆኖ ምን ሲሉ? ሲጸልዩ። ማርያምም እዛ ውስጥ ነበረች ይላል። ቅድስት ማርያምም የጸሎት ሴት ናት። አሜን ትላላችሁ? ጸላይ ቡድን። እነሱም ሲጸልዩ ነው። ቁጥር 14 ሲጸልዩ፣ እዩ ጌታ እንዲህ አለ፣ አብ የሰጠውን የተስፋ ቃል ጠብቁ። እስኪ መጠበቅ በሉ። ጠብቁ አለ። ያን ይዞ አልዞሩም እነዚህ ሰዎች። እኔ ቃል አለ፣ አንዳንድ አገልጋዮች እንደዛ ነው። እኔ ቃል አለኝ፣ ጌታ ተናግሮኛል እያለ ምንም ዝግጅት አያደርግም። በቃል አለኝ ብቻ አይሆንም። በቃል አለኝማ እስራኤላውያንም ቃል ነበራቸው እኮ፣ አልነበራቸውም? እንደ ቃል ከነዓንን ትገባላችሁ እኮ ተብሏል። ቃል ነበራቸው፣ ግን ምድረ በዳ ቀሩ። ቃል ነበራቸው እኮ። ከኛ የምጠበቀው part አለ። ጌታ ኢየሱስ ጠብቁ ካለ በኋላ ወደ ጸሎት ነው ገቡት። ኢየሱስ ጌታ ነው። ሲጸልዩ በአንድ ልብ ተስማምተው ሲጸልዩ ነበር ይላል። በር ዘግቶ በቃ መጸለይ ጀመሩ። መንፈሱ ሲመጣም እነሱ እየጸለዩ ነው። በዛ ቤት ውስጥ ነበሩ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ሐዋርያት ሥራ ምዕራፍ 2 ላይ መንፈሱ ሲመጣም ከዛች ቤት ውስጥ አልወጡም። They are praying፣ እየጸለዩ። መንፈስ ቅዱስ ማን ያገኛል? የጸለየውን ሰው። ከዛ በኋላ ደጋግማችሁ እዩ። እኛ ጋር ስንፍና አለ። ልንገራችሁ እባካችሁ። አንዳንድ ሰው ምን ይላል? የግድ መጸለይ አያስፈልግም። ኧረ እባክህ በቃ እኔ መጸለይ አልችልም በል። እንደዛ ያምርብሃል። እኔ አልችልም ማለት ጥሩ እኮ ነው፣ ቃሉን ከምናጣምም። ኢየሱስ ክርስቶስ አለ፣ እናንተ ክፉዎች ሆናችሁ ሳላችሁ መልካም ማድረግ ካወቃችሁ ለሚለምኑት የሰማይ አባት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? ኢየሱስ ራሱ መንፈስ ቅዱስ የሚሰጠው በልመና እንደሆነ ተናገረ። አሜን አትሉም? በልመና ነው ያገኘው ጌታ ነው። እየለመነ ለምኑ አለ። እንደው ኢየሱስ እኮ ሲጠመቅ መንፈስ ቅዱስ እሱ ላይ የመጣው ስለጸለየ ነው። ማቴዎስ 3:16፣ ህዝቡም ከተጠመቀ በኋላ ኢየሱስም ይጠመቅ ነበር፣ ሲጸልይም ነው የሚለው ቃሉ። ሰማያት ተከፈቱ። አሜን። የሚጸልይ ሰው ሰማይን ይከፍታል። መንፈስ ቅዱስ በእርግብ መልክ በሱ ላይ መጣ። እንዴ ኢየሱስ ለራሱ experience ያደረገውን ነገር ነው የነገረን። ካልቻልክ አልችልም በል፣ እባካችሁ ጸልዩልኝ በል። እንደዛ ብሎ ሰውን discourage የሚያደርጉ ሰዎች ስላሉ ነው። By the way ለራሳቸው የጸሎት ህይወታቸው የተመታ ነው። በቃ የለም። ግን ዋናው ጸሎት አይደለም፣ ዋናው ጸሎት ነው። እስቲ ዋናው ጸሎት ነው በሉ። ዋናው ጸሎት ነው። ጸልዩ ሳታቋርጡ ይላል። ሳታቋርጡ። ኧረ ኢየሱስ ጌታ ነው። That is ሁሌ በጸሎት Attitude, spirit መሆን የግድ መንበርከክ አይደለም። ቀኑ ሙሉ ተንበርከዋል ማለት አይደለም። ሁሌ በጸሎት መንፈስ፣ ኧረ ኢየሱስ ጌታ፣ ሳታቋርጡ በመንፈስ ጸልዩ ይላል። ዘውትር በመንፈስ ጸልዩ። ኤፌሶን 6:18፣ ይሁዳ መልእክት ላይ ዘውትር በመንፈስ ጸልዩ። መንፈስ ቅዱስ የጸሎት መንፈስ ነው። አሜን፣ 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 አሜን። የጸሎት መንፈስ ነው። እንዴት እንደምንጸልይ አናውቅም ይላል። መንፈስ ግን ድካማችንን ያግዛል። የትኛውን ድካም? እንዴት እንደምንጸልይ ስለማናቅ መጥቶ support ያደርገናል። ኧረ ኢየሱስ ጌታ ነው። እንዴት ቃሉን ይነግረናል። Spiritual language፣ መንፈሳዊ ቋንቋ የሚባል ነገር አለ። ዝም ብለህ አይደለም እንትን፣ መንፈሳዊ ቋንቋውን ይሰጣል ጌታ። መንፈሱ ሲመጣ ጸልዬ ጸልዬ አልጠግብም። ኧረ አሜን ትላላችሁ። እስቲ ጉልበታችሁን ያዙ በኢየሱስ ስም ብላችሁ፣ እስቲ በጌታ በኢየሱስ ስም በሉ። ከዛሬ ቀን ጀምሮ እጸልያለሁ፣ የእግዚአብሔር መንፈስ በእኔ ላይ ይመጣል። ኢየሱስ ጌታ ነው። ጸልይ። You pray። ወደ እኔ ጩህ እኮ ነው የተባለው። ኤርምያስ 33 ቁጥር 3፣ ወደ እኔ ምን በል? ጩህ። Call unto me፣ ወደ እኔ ጩህ፣ እኔም እመልስልሃለሁ። አንተ ማታውቀውን ኃይለኛና ታላቅ ነገር አሳያለሁ። ሌላው version የተደበቀው ምስጢር አሳያለሁ። ስትለምን፣ ወደ እግዚአብሔር ስትጸልይ፣ ማትጸልይ ከሆነ አትቀበልም። እግዚአብሔር ሁሌ ሁሌ Bible ን ፈትሽ፣ ተው ስለ ሰው experience፣ ከእግዚአብሔር የተቀበሉ ምን አይነት ሰዎች ናቸው ብለህ ፈትሽ። ጠቅላላ የጸሎት ሰዎች ናቸው። አሜን፣ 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 አሜን። ኢየሱስ ክርስቶስ ራሱ ተናግሬያለሁ ትላንት፣ ሌሊቱን ሙሉ ሲጸልይ አደረ ይላል። ከዚህ ያዩታል። ጌታን ሲያዩት አንዳንድ ቦታ ይገርማቸዋል እኮ፣ ይገርማቸዋል። ህዝቡ ለፈውስ መጥተው ኢየሱስ ጥሎ ምድረ በዳ ሄዶ የጸለየበት ቦታ አለ። By the way፣ ህዝቡን ትቶ ሄዶ ራሱ ጸልዮ መጣ። ህይወቱን ሳይ ሁሌ ይጸልያል። ግራ ገባቸውና ጌታ ሆይ እንዴት መጸለይ እንዳለብን አስተምረን። ህይወቱን አይቶ እኮ ነው። ኧረ አሜን ትላላችሁ ባካችሁ። ይጸልይ ነበር ጌታ። ይዟቸው ወደ ተራራ ይወጣ ነበር እንዲጸልዩ፣ እንዲለምዱ። ብዙ መንፈሳዊ ነገር experience ያላደረግነው ለምንድን ነው ታውቃላችሁ? ስለማንጸልይ፣ ስለማንጸልይ ነው። የእግዚአብሔር መንፈስ ያግኘን። የእግዚአብሔር መንፈስ ያግኘን። ወደ ጸሎት ና፣ ወደ ጸሎት ና። By the way፣ መጽሐፍ ቅዱስን ማንበብና መጸለይም የተለያየ ነገር ነው። አንዳንድ ጊዜ ጌታ ከረዳ አንዳንድ ሰው ይንበረከክና መጽሐፍ ቅዱስ ከፍቶ ያነባል። ጥሩ ነው። ግን መጸለይ ማለት እሱም አይደለም። ቃሉ ተንበርክኮ ማንበብ ጥሩ ነው። ቁጭ ብለህ ብታነብ ችግር፣ ግን ጸሎት ጸሎት ነው። አሜን። እኛ እዚህ እኮ የሚይዘን ነገር አለ። ወገባችን የያዘ በኢየሱስ ስም አሜን አትሉም እንዴ? እንዳንጸልይ ማድረግ እኮ ነው የሚጎትት፣ ስራው ይፍረስ። ይሄ ሁሉ ድካም መነሳት አለበት። ቤተ ክርስቲያን ውስጥ ለምንድን ነው የመንፈስ ቅዱስ ኃይል በሰፊው እንደ ሐዋርያት ስራ ያልመጣው ብለን ብናይ በእውነት የጸሎት መንፈስ ስለሌለ ነው። ህዝቡ ስለማይጸልይ ነው። ሐዋርያትን ተመልከት፣ ህይወታቸው በሙሉ ጸሎት ነው። አንድ የነሱ stand ወይም ምን ልበል አቋም፣ ሐዋርያት ሥራ ምዕራፍ 6 ላይ፣ ምዕራፍ 2 ላይ መንፈስ ቅዱስ መጣ። ምዕራፍ 3 ላይ ሰው ተፈወሰ። ምዕራፍ 4 ላይ ድንቅና ታምራቶች መሆን ጀመሩ። ምዕራፍ 5ም እንዲሁ ድንቅና ታምራት መሆን ጀመረ። ወዲያውኑ ችግር ገባ ቤተ ክርስቲያን ውስጥ። ምዕራፍ 6 ላይ ችግር ገባ። የፖለቲካ ጥያቄ ተነሳ። የግሪክ ሰዎች ጥያቄ አነሱ። እንዴ እኛ እኮ የቀኑን ምግብ እያገኘን አይደለንም፣ ተረስተናል። የፖለቲካ ጥያቄ ነው። By the way፣ የግሪክ ሰዎች ለምን እኔ እንደዛ ነው understand ያደረኩት። በቃ ጥያቄ ተነሳ። ያኔ በህብረት ነበር በላውና እኛን በደላችሁን አሉ። ስለ ምግብ ጥያቄ ሲነሳ ሐዋርያቱ የተጠራ ነው መብልን ለማገልገል አይደለም አሉ። እኔ እኮ የእነሱ አቋም ይገርመኛል። እዚህ ቁጭ ብለን ስለ ሆድ መናገር አንችልም። መንፈስ ቅዱስ ያለባቸው ሰዎችን ምረጡ። ኧረ ኢየሱስ ጌታ ነው። ለዩ አለ። ስለዚህ እዩ፣ እዩ፣ በሐዋርያ ቤተ ክርስቲያን የምግብ አስተናጋጅ ለመሆን criteria ው ራሱ በመንፈስ ቅዱስ መሞላት አለበት። አሜን አትሉም? አሜን አትሉም? ምግብን የሚያድሉ ጥበብ ያለባቸው፣ መንፈስ ቅዱስ ያለባቸው ሰዎችን ምረጡ ነው ተባለ። ኢተከለ ምናምን ትሁን አልተባለም።
መንፈስ ቅዱስ ያለባቸው አሜን ትላላችሁ ባካችሁ። ለምን? በእግዚአብሔር ቤት ውስጥ እያንዳንዱ አገልግሎት መንፈሳዊ ነው። እያንዳንዱ አገልግሎት መንፈሳዊ ነው። Leadership መሪነት በል መንፈሳዊ፣ ስለ መንፈስ ነው እያወራ ያለው። መንፈሳዊ ህዝብ ነው እየመራ ያለው። ከመንፈስ ቅዱስ ሰምቶ ነው እየመራ ያለው። የእግዚአብሔርን መንፈስ መንግስት ነው ያስፋፋለው። መንፈሳዊ ነው። Everything, everything ሳይንስ ነው መጣው ስለ መንፈስ ነው። መንፈሳዊ ነገር ነው። ለመንፈሳዊ አገልግሎት መንፈሳዊ ሰው ያስፈልጋል። አሜን ትላላችሁ፣ አሜን ትላላችሁ። አዎ፣ ምግብን የሚያድሉ መንፈስ ቅዱስ ያለባቸው ሰዎች ምረጡ ማለት criteria ው እንደዛ ነው። በእጅ ብልጫ አልተባለም። እኛ ጋር እኮ ነው በእጅ ብልጫ ባለው፣ እዛ ግን የለም። እና አላየሁም፣ የለም። እዛ ያለው መንፈስ ቅዱስ ያለበትን discern ያደርጉና ይሰጣሉ። ስንት ችግር የመጣው እኮ፣ ስንት ችግር የመጣው ከቃሉ ወጥተን ነው። ስንት ችግር፣ ስንት ችግር፣ ስንት ችግር። እዚህ ይሄ secular፣ ይሄ ምድራዊ ዓለም የተማርነው እውቀት ወደ ቤተ ክርስቲያን ስናመጣ በጣም ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። እዚህ ጋር ያለው መንፈሳዊ ነገር ነው። ያ ስለ ምድራዊ ነገር ነው የምትማረው። አይረዳም ማለት አይደለም፣ መማር አለብን። ግን ስናመጣው እንዴት ነው የምናመጣው? ከቃሉ ጋር ይስማማሉ ወይ? ቃሉ ይደግፈናል ወይ? መንፈስ ቅዱስ ስለዚህ ነገር ምን ይላል? አሜን ነው። እኔ እንደዛ ነው የማምነው። እኔ እንደዛ ነው የማምነው። መንፈስ ቅዱስ የሌለበት የፈለገ የተማረ ቢሆን ምን ችግር አለው? What's the use? መንፈስ ቅዱስ ተቃዋሚ መሪ ቢሆን ምን ትርጉም አለው? ምን ትርጉም አለው? Tell me፣ ምን ትርጉም አለው? ሰው ሊሳን ሲናገር ጎትቶ ሰውን ማወጣ ከሆነ ምን ትርጉም አለው? መሪ ሆኖ አጋንንት ሲጮህ የምበሳጭ መሪ ምን ትርጉም አለው? ትንቢት ሲነገር ፊቱን የሚከሰክስ መሪ ምን ትርጉም አለው? ይሄ ነው መሆን አለበት። በቃሉና በመንፈሱ አሜን ትላላችሁ። ኢየሱስ ክርስቶስ ህዝቡን ሳይልክ፣ መሪዎችን አገልጋዮችን ሳይልክ ቁጭ ብሎ 3 ዓመት ካስተማረ በኋላ መንፈስን ሰጣቸው። Then go አለ። ኧረ ኢየሱስ ጌታ ነው። That's it። ይሄ ካልሆነ አይሆንም። ኧረ ክብር ለማን ይሁን? ክብር ለማን ይሁን? ከዛ እንዲህ አሉ፣ እኛ እዚህ ቁጭ ብለን ማዕድን ልናገለግል አንችልም። እኛ ግን አሉ፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ኧረ አሜን፣ አሜን፣ አሜን። ሐዋርያት ሥራ ምዕራፍ 6 ቁጥር 4 የሐዋርያት አቋም ነው። ጭቅጭቅ ሲነሳ ቤተክርስቲያን ውስጥ፣ ንትርክ ሲመጣ፣ ምግብ አልበላሁም ምናምን ብሎ የሚል ጥያቄ ሲመጣ፣ መንፈሳዊ ነገር ጠፍቶ የሆድ ጥያቄ ሲመጣ፣ መንፈሳዊ ነገር ጠፍቶ የዘረኝነት ጥያቄ ሲመጣ የእነሱ አቋም አንድ ነው። እኛ እንጸልያለን፣ ቃሉን እናገለግላለን። ኧረ አሜን አትሉም? በቃ አለቀ። እኛ የእናንተ part አይደለንም ማለታቸው ነው። በሌላ በኩል እዚህ ቁጭ ብለን የሆድ ጥያቄ ማንሳት አንችልም። ኧረ ኢየሱስ ጌታ ነው። መንፈሳዊ አጀንዳ አንተ ላይ መንፈሳዊ አጀንዳ ከያዝክ ቁጭ ብለህ ስለ ምድራዊ ነገር discuss አታደርግም። አሜን አትሉም? ያ ጊዜን በምድራዊ ነገር ላይ አትገልም። እኔ በጣም ትዝ ይለኛል የጌታ መንፈስ አንዳንድ ጊዜ ቤተክርስቲያን ውስጥ መዓት አጀንዳዎች ይመጣሉ። ቤተክርስቲያን ብዙ ችግር ያለበት ቦታ ነው። ጌታ አሳይቶኛል። 18 አጀንዳ ይመጣል። ከፈለገ 18 መሪዎች ታውቃላችሁ። 1፣ 2፣ 3፣ 4፣ 5፣ 18። ከቢሮ ደክመህ ነው የምመጣው። ቤት ሰው ሳታይ፣ ልጅን ሳታይ ድንገት በጣም በደከመ መንፈስ ትመጣለህ። ስከፍት እዚህ 18 አጀንዳ ቁጭ ብሏል። ጌታ ሆይ ትላለህ። በእውነት እኮ ነው። 18 አጀንዳ ቁጭ ብሏል። ህዝቡ ይሄን አያውቅልም። መሪ ምዕመናን ይሄን አያውቁልም። ምዕመናን የሚያውቁት በሪፖርት ቀን ጥያቄ መጠየቅ ነው። ጥያቄ ጠይቀ። አዎ፣ አንተ ደክመህ ቀኑ ሙሉ ደክመህ በቢሮ ጭንቅላት ተወጥሮ እዛ ቢሮ አንተን አሳብዶ እዚህ ለእግዚአብሔር ቤት ስለምትቀና ትመጣለህ። እሺ ምን አለ ወንድም እከሌ እንትና እንትና፣ እሺ 18 አጀንዳ ሆኗል። 18 አጀንዳ፣ 20 አጀንዳ ይጠብቃል ቤተክርስቲያን ውስጥ፣ በተለይ መሪዎች ጋር። እስኪ መሪዎች ሆናችሁ የምናገረው ነገር እውነት ከሆነ እጃችሁን አንሱ። አዎ፣ ያ ሺህ አጀንዳ ይጠብቅሃል። የዚህን ጊዜ ጸልይ፣ ጌታ ሆይ፣ እኔ ብዙ ጊዜ ጌታ ተናግሮኛል። ጌታ ሆይ እዚህ ጋር 20 አጀንዳ አድርገህ እንዴ 20 አጀንዳ አለ፣ እንዴት እናድርግ? እዚህ ጋር ጸልይ። በቃ መሪዎች ጌታ መንፈስ ቅዱስ ተናግሮኛል፣ ዛሬ ስብሰባ የለም። በእውነት ነው የምላችሁ፣ በእውነት።
በቃ ዛሬ ስብሰባ የለም፣ እንጸልያለን። እዘጋለሁ። ምክንያቱም የእግዚአብሔር ቤት መቼም አይጸዳም። ልንገራችሁ፣ ኢየሱስ እስኪመጣ ድረስ ቤተክርስቲያን አይጸዳም። እዘጋለሁ፣ ጸልያለሁ። በቃ መንፈስ ቅዱስ ይመጣል። እኛ ልሳናችንን ተናግረን ሃሌሉያ፣ ወንበሩ ተበጥብጦ በቃ አመድ በአመድ የጌታ መንፈስ መጥቶ ሊጥል ይችላል። አንዳንድ ጊዜ ላይጥልም ይችላል መንፈስ ቅዱስ። እኔ ከዛ ስወጣ charged ነኝ ወደ ቤቴ። እሺ ገመ ትላንት የሆነ አጀንዳ አስገብቼ ነበረ፣ አያችሁልኝ? አይ የሚቀጥለው ሳምንት እናያለን። የሚቀጥለው ሳምንት ነው የምናየው። የመንፈስ ቅዱስን direction እንስማ። አሜን። አመረ ምን ይላል መንፈስ ቅዱስ? ምን ይላል? እሺ በእኛ እውቀት ማየት አለብን። እያንዳንዱ የቤቱ ባለቤት አለ። የቤቱ ባለቤት ስለዚህ ጉዳይ ምን ይላል? አሜን ትላላችሁ። መንፈስ ቅዱስ ምን ይላል? ከሱ ለመስማት ከሱ ጋር connection ያስፈልጋል። ምን ይላል ባለቤቱ ስለዚህ ጉዳይ? መሪዎች አትጨነቁ። ኢየሱስ ክርስቶስ ባለፈው ጀምሬ አልጨረስኳትም። ጌታ ኢየሱስ ክርስቶስ ቤተ መቅደስ ስገባ እያንዳንዱ ሻጩ ቁጭ ብሏል። እዚህ ጋር ዘይት ምሸጠው ትላለ፣ ጨው ምሸጠው ትላለ፣ ማታ ነሽ ሻጭ አለ። ከዛ ገርፎ አወጣ። ገርፎ ካወጣ በኋላ ቤቴ የጸሎት ቤት ነው አለ። ኧረ አሜን አሜን አሜን፣ ኧረ አሜን በሏ። ኢየሱስ ቤቴ የምን ቤት ነው? የጸሎት ቤት ነው። እዚህ ምንመጣው ልንጸልይ ነው። ቤቴ የጸሎት ቤት ነው አለ። ኧረ አሜን አሜን አሜን። ቤተ ክርስቲያን ውስጥ ጸሎት ሊኖር ይገባል። የጸሎት atmosphere። እኔ አውቃለሁ፣ የምጸልይበት ቤትና የማይጸለይበት አውቃለሁ። ልክ ስትገባ ጉልበትን ይዛል። በቃ የሆነ ችግር አለ ማለት ነው። ስትገቡ አንዳንድ ቦታ እኮ ስትገቡ I know ብዙ ሰው እንደሚያውቅ ነገር ስትገቡ you sense it፣ በቃ you sense it፣ በቃ የሚጸልይ ሰው ቤት ውስጥ እንዳለ ታውቃለህ። ብቻዬን በቃ ከጌታ ጋር ተገናኝተህ ትሄዳለህ። ኢየሱስ እነዛን ሰዎች ገርፎ አስወጣ። የሚገርም ነገር ነው። እሱም ሞተ፣ ከሞት ተነሳ፣ ወደ ሰማይ ሄደ። ስመለከት አሁንም ቤተ ክርስቲያን አልጸዳችም። ሰባቱ የኢሲያ ቤተ ክርስቲያኖች አየ። ሰባቱ የኢሲያ ቤተ ክርስቲያን የፊላደልፊያ ትላለ፣ ሎዶቅያ ትላለ፣ ሰባቱን አየ። እያንዳንዱ ችግር አለበት። ችግራቸው ነው ጌታ ተናገረው። አንዱን እውር ነህ። ኧረ ኢየሱስ ጌታ ነው። ጌታ እኮ ሲናገር ያውቃል። ጌታ ኢየሱስ ክርስቶስ ኃይለኛ ተናጋሪ ነው። ኃይለኛ ተናጋሪ ነው ጌታ። አንዳንድ ሰው ኢየሱስ ትሁት ሲባል እንዲህ ቀና አይደለም። ኃይለኛ ተናጋሪ ነው ጌታ። ኃይለኛ ተናጋሪ። ትህትና የአፍ ጉዳይ ሳይሆን የልብ ጉዳይ ነው። ኧረ አሜን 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 አሜን። ኢየሱስ እኔ በአፌ ትሁት ነኝ አላለም። እኔ በልቤ ትሁት ነኝ ነው አለው። ትህትና የልብ ጉዳይ ነው። የልብ ጉዳይ፣ እኔ በልቤ ትሁት ነኝ ነው አለው። ንግግሩ ግን ስታይ ከባድ ነው። ንግግሩ ከባድ ነው። የጌታ ንግግር ከባድ ነው። አንዱ አንተ እውር ነህ ከእኔ ኩል ግዛ። አንዱ ጋር መጣ። በራድም ትኩስም አይደለም፣ ከአፌ ልተፋህ ነው። ከባድ ንግግር ነው። አንዱ ጋር መጣ፣ መቅረዝህን ልወስድ ነው አለ። ከዛ አንዱ ጋር መጣ፣ ሰይጣን ባለበት መንግስት እየኖርክ እንዳለ አውቃለሁ አለ። አንዱ ጋር መጣ፣ የኒቆላውያን ትምህርት በአንተ ዘንድ አለ አለ። አንዱ ጋር መጣ፣ ነቢይ ነኝ የምትል ያቺን ኤልዛቤልን ታክሰሃታል አለ። ባሪያዎቼ እንዲሰስኑ የሚያደርጉት። የሚገርም ነው። ያቺ ቤተክርስቲያን ከዛ spirit ጋር ተስማምታ ቁጭ ብላለች። ኢየሱስ አየ። በቤተ ክርስቲያን ውስጥ የኤልዛቤልን መንፈስ አየ። የኒቆላውያን ትምህርት አየ። እሱ ብቻ አይደለም፣ የኤልዛቤል ትምህርት ይላል። አሁንም የኤልዛቤልን ትምህርት አየ በቤተ ክርስቲያን ውስጥ። ስለዚህ ችግር ያለው እዚህ ነው። አየ ጌታ። ይኸው የኤልዛቤል ትምህርት፣ የኒቆላውያን ትምህርት፣ የ homosexual ትምህርት አየ። አየ ጌታ፣ አየ፣ በደንብ አየ። ታዲያ እኛ መሪዎች በማይጸዳ ነገር ላይ ለምንድን ነው ጊዜያችን የምናጠፋው? ጸልይ። ጌታ በቃ መጸለይ፣ ዝጋና ጸልይ። ባለቤቱ እኮ አየ። ባለቤቱ ራሱ አልቻለም። እሱ ሲመጣ ይለያል። ኧረ አሜን አሜን አሜን። አንዳንድ ችግሮች really believe me የቤተ ክርስቲያን ችግር የምፈታው ኢየሱስ ሲመጣ ነው። ኢየሱስ ሲመጣ ነው። እስቲ ይምጣ ኢየሱስ። ኧረ ኢየሱስ ይምጣ፣ ወደ ቤተ ክርስቲያናችን ይምጣ። Yes፣ ወደ ህይወታችን ይምጣ ጌታ። ነገሮች እንደዛ ነው የሚስተካከሉት። መንፈስ ቅዱስና ቤተ ክርስቲያን የሚል አርዕስት አለኝ። እሱን ለዛሬ reserve አደርጋለሁ። ብዙ ነገር አለ። ሰካ ክብር ለማን ይሁን? ክብር ለማን ይሁን? ስለዚህ መንፈስ ቅዱስ ሁሌ የሚመጣው ቤተ ክርስቲያንን ሊያጸዳም ጭምር ነው።
ሊያስተካክል ጭምር ነው። ልጠብቃት፣ ከ false teaching ልጠብቃት ነው። የእውነት መንፈስ ስለሆነ የውሸት መንፈስ እንዳይመጣ ይከለክላል። ኧረ አሜን፣ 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 አሜን። That's it። የእውነት መንፈስ ሲባል ዝም ብሎ እውነት ብቻ ያናግር አይደለም፣ የሐሰትንም ትምህርት ይቃወማል ማለት ነው። የእውነት መንፈስ ማለት ነው ሐሰተኛውንም ይገልጣል ማለት ነው። ይገልጣል ሐሰተኛውን። የእውነት መንፈስ ሲመጣ ሐሰተኛውን ይገልጣል። እኛም ደግሞ እውነትን የምናውቀው ቃሉን ስናቅ ነው። ኧረ አሜን በሉ ባካችሁ። እውነቱን ቃሉን ስናቅ እውነት ውሸት ታውቃለህ። እውነትን ስለምታውቁ ጽፌያላችኋለሁ። እውነትን ስለምታውቁ፣ እውነትን ስለምታውቁ። አንድ የባንክ ሰራተኛ ተጠየቀ አሉ። የሆነ መጽሔት ላይ ያነበብኩ የባንክ ሰራተኛ ነውና ይሄ forged ብሮች አሉ። ይሄ forged ብሮችን easily ይለያል በቀላሉ፣ ይሄ ብር ኖት። ከዛ ጋዜጠኞች ጠየቁት አሉ፣ አንተ እንዴት ነው የ forged ብር የምትለየው? ከ forged ሰዎች ጋር ሰርተሃል ወይ አሉት። ይህ ሰውዬ ከ forged ጋር ወይ forged ፋብሪካው ሰርቶ ሊሆን ይችላል። ለዛ ነው በቀላሉ የለየው አሉት። ከ forged ሰዎች ጋር ሰርተሃል ወይ ብሎ ሲጠይቁ ሰውየው መለሰው፣ በጣም ገረመኝ። እኔ ከ forged ሰዎችም ጋር አልሰራሁም፣ የ forged ንም ነገር አላጠናውም። ግን አለ እውነተኛ ብርን አጥንቻለሁ አለ። አይ እውነተኛ ብርን ስላጠናው forged ኡን በቀላሉ ለያለሁ አለ። የገባው ሰው አለ? የገባው ሰው አለ? የገባው ሰው አለ? ሞቅ ያለ ጭብጨባ ለጌታ። That's it። እውነተኛ ቃሉን ስታጠና ሌላውን easily ትለያለህ። ሳያልብህ ሳያልብህ ትለያለህ። እስቲ እውነተኛውን አነባለሁ በሉ። እስቲ እውነተኛውን አነባለሁ በሉ። That is it. You know the truth. እውነትንም ታውቃላችሁ። እውነትም ነጻነት። የእግዚአብሔር መንፈስ እውነት ነው። ውሸቱን ሐሰቱን ይለያል፣ ይገልጣል፣ ወደ ብርሃን ያወጣል። እንደዛ እኮ ነው የእውነት መንፈስ ማለት። ክብር ለማን ይሁን? ክብር ለማን ይሁን? አንድ በጣም የምወደው ጻፉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21፣ ትንቢት ከቶ በሰው ፍቃድ አልመጣም ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21፣ ትንቢት ከቶ በሰው ፍቃድ አልመጣም፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። የትኛው ትንቢት ብለን እዛ ጋ ቆመን ስናይ የመጽሐፍ ቅዱስ የተጻፉ ትንቢቶች። ኧረ አሜን፣ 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 አሜን። አያችሁ፣ ትንቢት ይሄ መጽሐፍ ማውራት ትንቢት ከቶ በሰው ፍቃድ አልመጣም ስል የትኛው ትንቢት ብለን ስናይ አንድ በመጽሐፍ ቅዱስ ውስጥ ያሉ ትንቢቶች ከቶ በሰው ፍቃድ አልመጡም። ቅዱሳን ሰዎች በማን? በመንፈስ ቅዱስ ተነድተው፣ I love it፣ ተነድተው ምን አሉ? ተናገሩት። ስለዚህ ቃሉን እንዲናገሩ ያደረገው ማን ነው? መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ በሉ። ቃሉና መንፈሱ ማለት ይሄ ነው። ትንቢት፣ የትንቢት ቃል፣ መጽሐፍ ቅዱስ የትንቢት መጽሐፍ ነው። ኧረ አሜን። መጽሐፍ ቅዱስ የትንቢት መጽሐፍ ነው። ያ እንደው ከዚህ በላይ የትንቢት የጸና የትንቢት መጽሐፍ ነው። ክብር ለማን ይሁን? ክብር ለማን ይሁን? በጣም የገረመኝ አንድ ቃል ብሉይ ኪዳን ውስጥ ያየሁት በጣም የገረመኝ ምሳሌ 1:23። አይ እግዚአብሔር ቃል፣ ኧረ ኢየሱስ ጌታ ነው። በጣም እኔ ምንድነው ቃሉን እኛ ያለንበት ነገርና አስቤ ቃሉ ላይ ሳገኘው በጣም ነው የምደንቀኝ። እኔ እደነቃለሁ። እንዲሁ ለካ ነገር ሁሉ እዚህ ውስጥ አለ። እስቲ አሜን። አንድ ምሳሌ 1:23 ምን ይላል? ምሳሌ 1:23 ያገኘ ሰው አለ? ያንብብ እንዲሁ። ወደ ምን ተመለሱ ነው የምለው? ወደ ዘለፋዬ፣ ወደ ዘለፋዬ ተመለሱ። ምን አደርጋለሁ አለ። አሜን፣ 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 አሜን። Yes፣ ወደ ዘለፋዬ ተመለሱ አለ። እነሆ መንፈሴን አፈስላችኋለሁ። ኧረ አሜን ትላላችሁ። ከዛስ ቃሌን አስተምራችኋለሁ ይላል አይልም? ክብር ለእግዚአብሔር ይሁን። አያችሁ፣ ቃሉና መንፈሱን አያችሁ። አሁንም at the same time መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። መጥቶ የሚፈስብን መንፈስ ቃሉ የሚያስተምር ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ምፈስብን ምመጣብን መንፈስ ቃሉን የሚያስተምር ነው። ቅድም ያልኩትን ነገር ነው በማስረጃውን ያንትን ያልኳለሁ። ወደ ዘለፋዬ ተመለሱ አለ።
ከተመለሳችሁ በኋላ መንፈሴን አፈሳለሁ። መንገዳችሁን አስተካክሉ ማለት ነው። ወደ እኔ ነገር ተመለሱ ነው። ወደ ስርዓቴ ተመለሱ ነው። ወደ ቃሌ ተመለሱ ነው። ከዛ መንፈሴን አፈስላችኋለሁ አለ። አሁንም ቃሌን አስተምራችኋለሁ። The same thing። ኧረ አሜን ትላላችሁ። በብሉይ ኪዳን እኮ ነው ቃሉና መንፈሱ። እስኪ ቃሉና መንፈሱ በሉ። ቃሉና መንፈሱ። ይሄ ነገር ቃሉ ውስጣችሁ ይግባ በኢየሱስ ስም። ቃሉና መንፈሱ። እግዚአብሔር ከያዕቆብ እና ለያዕቆብ ዘሮች አንድ ቃል ኪዳን ገባ። ያንን ቃል አይቼ ልቤ፣ ኢሳያስ 59 ክፍቱልኝ። ኢሳያስ 59፣ ኢሳያስ 59 ላይ እግዚአብሔር ቃል ገባ። እስቲ አሜን፣ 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 አሜን። ይሄ ቃል እኮ ወንድሜ ውስጥ ከገባ ትወጣለህ ከ normal እንትን። ኢየሱስ ጌታ ነው። ወደ መንፈሳዊ ነገር ትገባለህ። ኢሳያስ 59፣ እንዴት እንደምወደው ይሄን ቃል። ኢሳያስ 59 ቁጥር 20። Wow! ኢሳያስ 59 ቁጥር 20፣ ለጽዮን አለ ታዳጊ ይመጣል ይላል። በያዕቆብም ዘንድ ከኃጢአት ለሚርቁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር እንዲህ ይላል፣ ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል እግዚአብሔር። በአንተ ላይ ያለው ምን? መንፈሴ፣ በአፍም ውስጥ ያረኩት ምን? ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርዘርህ እና ከዘርህም አፍ አያልፍም ይላል እግዚአብሔር። ኧረ እባካችሁ አሜን በሏ። ስለዚህ ቃል አጨብጭቡ። ክብር ለእግዚአብሔር ይሁን። ኦ ኢየሱስ ጌታ ነው። I love it። እግዚአብሔር ቃል ኪዳን ገባ ከያዕቆብ፣ ከኃጢአት ለሚርቁት አለ ጌታ፣ በአንተ ላይ ያለው ምን? መንፈሴ፣ በአፍም ውስጥ ያረኩት ምን? ቃሌ። ቃሉና መንፈሱ ማለት ይሄ ነው። ቃሉና መንፈሱ ማለት ይሄ ነው። ቃል ብቻ አይደለም ነው እያልኩ ያለሁ። መንፈስም ብቻ አይደለም። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ቃሌና መንፈሴ፣ በአንተ ላይ ያለው መንፈሴ፣ በአፍህ ውስጥ ያረኩት ቃሌ ከዘርህ ከዘር ዘርህም አፍ ምን አይልም፣ አያልፍም። እግዚአብሔር የያዕቆብን ዘሮች በሙሉ በቃሉና በመንፈሱ ባረካቸው። አሜን ትላላችሁ። እኛ ልጆቻችን ምንድን ነው የምናወርሰው? By the way ይህ እኮ ውርስ ነው። ከዘርህ ከዘር ዘርህም። ኧረ ኢየሱስ ጌታ ነው። እግዚአብሔር የያዕቆብን ዘር ዘር ዘሩን generations yet to come ሊመጣ ያለውን generation አንተ ብቻ ምን በል፣ ከኃጢአት ራቅ፣ ከኃጢአት ለሚርቁት። አያችሁ፣ የተስፋ ቃል ሁሌ condition አለው። ከኃጢአት ለሚርቁት፣ ከኃጢአት መራቅ የኛ ድርሻ ነው። የእግዚአብሔር ድርሻ ደግሞ ለኛ ለዘር ዘር ከዛም ለሚመጣው ለዘር ዘራችን በሙሉ ቃሉና መንፈሱ። ኧረ አሜን፣ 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 አሜን። ዘር ማንዘሮቻችን በቃሉና በመንፈሱ ይባረኩ። This is it። አሜን ትላላችሁ ባካችሁ። ኢየሱስ ክርስቶስ ጌታ ነው። በቃ ልጅን በሚሄድበት መንገድ ምን በለው፣ ምራው። ልጆቻችን የእግዚአብሔር ቃል ይማሩ። ቁጭ አድርገህ አስተምር። አንድ ነገር አነበብኩና ካሉት ዓለም ላይ ካሉት ይላል ጥናቱ እምነቶች አንድ አይሁዳዊ እምነቱን እንዲቀይር ማድረግ በጣም ከባድ ነው ይላል። ሙስሊም easily ወደ ጌታ ሊመጣ ይችላል። ሌላው ሃይማኖት ወደ ጌታ ወደ ኢየሱስ ክርስቶስ ሊመጣ ይችላል። ግን አይሁዳዊ በቀላሉ እጅ አይሰጥም ይላል ጥናቱ። እና ምክንያቱን ሲያስቀምጥ ምን ይላል? አባት የቤቱ ካህን ነው ይላል። አባት የልጁ የቤቱ ካህን ስለሆነ እግሩ ስር ቁጭ ያደርግና ያስተምራል ሁሌ። ኧረ አሜን። እኛ ቄስ ወንዶሰን ካልመጣ እኮ ቄስ ወንዶሰን አለ እናኮርፋለን አይደል? አልጎበኙንም እንላለን ቤተክርስቲያን አይደል? አልተጎበኘንም ነው የምንለው። እዛ እንዲህ አይደለም። የቤቱ ራስ የሆነው ባለቤቱ እዛ ባል የቤቱ ካህን ነው። ከኔ ጋር ናችሁ፣ ከኔ ጋር ናችሁ። ጌታ ኢየሱስ አባት ቁጭ ቁጭ አድርጎ ልጁን ያስተምራል ቃሉ።
ይሄንን የወሰዱት ይላል ከዘዳግም መጽሐፍ ነው ይላል መጽሐፍ ጥናቱ። ምክንያቱም እግዚአብሔር እዛ ጋር ተናግሯል። ይሄን ሕግ በቤትህ እሰር፣ በመቃንህ እሰር ያለ ቃሉ ቁጭ አድርጎ ያንን ቃል የሚያስተምረው አለ የቤቱ ካህን ነው አለ። ስለዚህ ልጁ ከልጅነቱ ጀምሮ ሁሌ ስለምነገረው፣ በየቀኑ ስለምነገረው mind ኡ already አባቱ በምነግረው ነገር ስለተያዘ ሲያድግ ሰውን አይሰማም አለ። ሁሌ እየተነገረው ነው፣ ሁሌ እየተነገረው ነው ያደገው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ልጅህን በሚሄድበት መንገድ ምራው ማለትም እንደዛው ነው። አንተ ነህ train የምታደርገው። Train up your child አለ እንግሊዝኛው። Train ነው የምታደርገው። Training ቤት ነው ቤታችን፣ የ training ቤት ነው። አሜን ትላላችሁ። ቃሉን እዛ ነው train የምናደርገው። አንዳንድ ወላጆች ከባድ ናቸው። ልጆቻቸው ወደ እግዚአብሔር ቤት ሲሄዱ ቁጭ በልና አጥና፣ ፈተና አለብህ። ጥሩ ነው፣ ግን ለመንፈሳዊ ነገር ነው ቅድሚያ የምሰጠው። እኔ እንዴት እንዳደኩ ነገራችሁ ጉድ ነው የምትሉት። እዚህ እኛ ጌታ ከሆነ በጫካ ያሳደገን። አዎ፣ ጌታ ነው በጫካ ያሳደገን። ትቀልዳለህ። ኢትዮጵያዊ ከባድ ሕዝብ ነው። ለትምህርት፣ ለ secular ትምህርት ቦታ እንደምንሰጥ ለመንፈሳዊ ነገር ቦታ አንሰጥም፣ አንሰጥም። እንደው secondary ናቸው እነዚህ። መንፈሳዊ ነገር መጀመሪያ ማስተርስን ስራ፣ ምናምንን ስራ፣ ምናምንን ስራ። ይሄ ትምህርት ጥሩ ነው እኮ ግን አይቀድምም ባይ ነኝ። ይሄን አቋም፣ ይሄን አቋም። ኢየሱስ ጌታ ነው። ማስቀደም የሚገባውን እናስቀድማለን። ልጆቻችን በ secular ተባርከው መንፈሳዊ ድሃ በሆነው ምን ትርጉም አለው? ምን ትርጉም አለው? በሌላ ትምህርት ጣራ ክሎ አጋንንት ብቀመጥ ነው ትርጉም አለው? ምን ትርጉም? የአጋንንት መጫወቻ በሆነ ምን ትርጉም አለው? የአጋንንት መሳሪያ በሆነ ምን ትርጉም አለው? የአመፅ መሳሪያ በሆነ ምን ትርጉም አለው? ልጁ ምን ትርጉም አለው? ለዚህ ነው መቅደም ያለበት ነገር ይቅደም በህይወታችን። አሜን። መቅደም ያለበት ቃሉና መንፈሱ ነው። አለቀ። That's it። የትኛው ዘላለማዊ የትኛው ጊዜያዊ እንደሆነ ማወቅ አለብን። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሌላው ቃል እዚሁ ጋር ልስጣችሁ። ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14፣ ሰዓት ንገሩኝ፣ ንገሩኝ፣ ንገሩኝ። አዎ እሺ፣ ቀስ። ዮሐንስ ወንጌል ምዕራፍ 14፣ ከዛው ሀሳብ አልወጣው አልወጣው። እንዲህ ይላል። ቃሉና መንፈሱ የሚለውን መረጃ እየሰጧችሁ ነው፣ ማስረጃ ማለት 14:15 እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ ይላል። ትእዛዝ ቃል ነው። ትክክል ነኝ? ብትወዱኝ ትእዛዜን ጠብቁ። ትእዛዝ ማለት በመጽሐፍ ቅዱስ ቃል ማለት ነው። ሕግ የሚል ነገር አለ። ቃል ማለት ነው። It's the word። ትእዛዜን ጠብቁ አለ። ትእዛዝን የመጠበቅ የማን ስራ ነው? የእኛ ስራ ነው። እኔም አለ አብን እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለምኖር በውስጣችሁ ስለምሆን እናንተ ምን ትላላችሁ? ታውቃላችሁ። ኧረ ኢየሱስ ጌታ ነው። ኢየሱስ መንፈስ ቅዱስ ይሰጣችኋል አለ። አሜን ትላላችሁ። ከዛ በፊት ግን አንድ ነገር አለ። ቃልን ጠብቁ፣ ትእዛዝን ጠብቁ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። አያችሁ ቃሉ ከመንፈሱ ጋር እንዴት እንደሚሄድ፣ እንዴት ቃሉ ከመንፈሱ ጋር እንደሚሄድ አያችሁ። አንድ ነገር እኮ እዛው it's right there፣ ግን revelation ያስፈልጋል፣ መገለጥ ያስፈልጋል። እግዚአብሔር ቃል፣ ኧረ ኢየሱስ ጌታ ነው። ይሄ መንፈስ ነው። ይሄ ቃል መንፈስ ቅዱስ ካልገለጠልህ አታየውም። ቃልን ጠብቁ አለ። እኔ ደግሞ መንፈስ ቅዱስ እሰጣችኋለሁ። ኧረ ኢየሱስ ጌታ ነው። ቃሉን የመጠበቅ፣ ቃሉን የመብላት የማን ስራ ነው? የእኛ ስራ ነው። እግዚአብሔር ደግሞ መንፈሱን ይሰጣል። ኢየሱስ ጌታ ነው። መንፈሱ ወደ እኛ የሚመጣው እኛ ቃሉን ስለተቀበልን ነው። ስሙኝ፣ መንፈስ ቅዱስ ለሁሉም ሰው አይሰጥም። ለሁሉም ሰው አይሰጥም። ምን ማለት ነው? ለሁሉም ሰው ማለት መንፈስ ቅዱስ የሚሰጠው እኛ ኢየሱስ ክርስቶስን ስላመን ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ አሜን። ምን አለ እዛ ጋር? ጌታ እኮ ተናገረ። ጌታ እኮ ተናገረ። ዓለም አያየውም፣ አያውቀውም። ለምን? ዓለም እኔን አልተቀበለችኝም አለ ጌታ። ዓለም አያየውም፣ አያውቀውም። ማንን? መንፈስ ቅዱስን። ለምን? ዓለም ኢየሱስን ስላልተቀበለች። Let me repeat this. መንፈስ ቅዱስ የሚሰጠው ለማን ነው?
ኢየሱስን ለሚያምኑት። ኧረ አሜን። ኢየሱስን ካመንክ፣ የወንጌሉን ቃል ከተቀበልክ፣ ኤፌሶን ላይ ምን ይላል? እንደው ቆይ ኤፌሶን 1:14 ላይ ሂዱልኝ። ከዚህ ጋር አንድ ጋር አድርጌ explain ላድርግላችሁ። ኦሆ ጌታ ሆይ፣ አንድ ላይ ነን፣ አብረን ነን፣ አብረን ነን አይደል? ኢየሱስ ጌታ ነው። ስሙኝ ስሙኝ ባካችሁ። ኤፌሶን 1:13፣ ኤፌሶን 1:13፣ እናንተም ደግሞ የእውነትን ቃል፣ እስቲ ቃል በሉ፣ የእውነትን ቃል ይኸውም የመዳናችሁን ወንጌል፣ still ስለ ቃል ነው ያወራሉ፣ ሰምታችሁ ደግሞም በክርስቶስ አምናችሁ፣ process ኡን ተመልከቱ፣ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ። አረ ክብር ለጌታ ይሁን። እርሱም የርስታችሁ መያዣ ነው። የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። አያችሁ፣ ለምን መንፈስ ቅዱስ በእኛ ውስጥ መጣ? ለምን መንፈስ ቅዱስ ተቀበል? እንዴት መንፈስ ቅዱስ አተመን? አንደኛ እውነትን ስላወቀ። ኧረ አሜን አሜን። ያም እውነት ማን ነው? ኢየሱስ ነው። እውነትን ስለተቀበላችሁ፣ የወንጌልን ቃል ስላመናችሁ፣ በክርስቶስ ስላመናችሁ፣ በመንፈስ ቅዱስ በተስፋ መንፈስ ምን ታተማችሁ። መንፈስ ቅዱስን ለመቀበል ሰው ኢየሱስን ማመን አለበት። ለዚህ ነው ለሁሉም አይሰጥም ያልኩት። ስለዚህ በእኛና ባልተቀበሉ መካከል የተገለጠ ልዩነት አለ። ያ ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። የወንጌልን ቃል ሰምታችሁ እውነትን ተቀብላችሁ፣ ለካ እውነተኛ ቃሉን ስንቀበል ነው የተስፋው መንፈስ መንፈስ ቅዱስ የሚያትመን። እስቲ ቃሉና መንፈሱ በሉ። ቃሉና መንፈሱ ማለት ይሄ ነው። መንፈስ ቅዱስ የሚመጣው ቃሉን በተቀበሉት ላይ ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። እስቲ ሞቅ ያለ ጭብጨባ ባካችሁ፣ ነቃ በሉ። ኢየሱስ ጌታ ነው። ውይ ውይ፣ ክብር ለጌታ ይሁን። አንድ የሚገርም ነገር ላሳያችሁ። ኦ ጌታ ሆይ፣ ቄሱ ትላንት ሲጠቅስ ነበር ይሄን ነገር። ላሳያችሁ አንድ ቦታ ሐዋርያት ሥራ ምዕራፍ 10 በቆርኔሌዎስ ቤት የሆነውን ነገር ላሳያችሁ። ጉድ! ውይ ጌታ ኢየሱስ፣ ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 30 ከ38 ጀምር፣ ዋና ሀሳቡን ለማግኘት ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ እንዴት እንደምወደው ቃል። እግዚአብሔርም ይላል የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም መልካምን እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ምን አደረገ? ዞረ። እግዚአብሔርም ከእሱ ጋር ነበር። ኢየሱስ ጌታ ነው። ኢየሱስ ጋር እንዴት በመንፈስ ቅዱስ ኃይል እንደተቀባ፣ እግዚአብሔር እንደቀባው እግዚአብሔር ይሄ እዚህ ጋር ቁጥር 10 38 ላይ የጌታ ኢየሱስ ክርስቶስን የምድር አገልግሎት summarize ሳደርግ ነው መጽሐፍ ቅዱስ። እንዴት ነው አገለገለው? በመንፈስ ቅዱስ ተቀብቶ፣ ኧረ አሜን። እየፈወሰ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ጠቅለል ያለ የክርስቶስ ministry the whole በመንፈስ ቅዱስ control ስር ነበር። ኧረ አሜን ትላላችሁ። ጠቅለል አድርጎ ቁጭ አደረገው። አገልግሎቱ በሙሉ በመንፈስ ቅዱስ ቁጥጥር ስር ነበር። እኛም አለ፣ ቀጠለ ጴጥሮስ፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ኧረ ኢየሱስ ጌታ ነው። ለማ ስለ እሱ እንመሰክራለን አለ። እርሱም በእንጨት ላይ ሰቅለው ገደሉት። ያዙልኝ፣ አስምሩልኝ ቃል። እርሱም እግዚአብሔር በሶስተኛ ቀን አስነሳው። አያችሁ፣ ስለ ስቅለቱ፣ ስለ ትንሣኤው፣ ስለ ሞቱ ተናገረ። ማን ይሄን እየተናገረ ያለው? በቆርኔሌዎስ ቤት ነው። ህዝብ ተሰብስቧል። ህዝብ ተሰብስቧል። ጴጥሮስ ተነሳ። እግዚአብሔር የናዝሬቱ ኢየሱስ ክርስቶስ በመንፈስ ቅዱስና በኃይል ቀባው፣ እሱ መልካምን እያደረገ እያለ እሱም ሞተ አለ፣ ከሞት ተነሳ። ኧረ አሜን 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 አሜን። እነዚህ ሰዎች በመንፈስ ቅዱስ already ተቀብተዋል። አስቡ፣ ጴጥሮስ፣ እነ ጴጥሮስ ተቀብተዋል። በመንፈስ ቅዱስ የተሞላ የተቀባ ሰው ሁሌ እይታው ኢየሱስ ላይ ነው። Focus ኡ ኢየሱስ ነው። እዚህ ጋር focus ኡን ተመልከቱ። ምን ላይ ነው? እይታውን ተመልከቱ። ምን ላይ ያተኮረው? እነርሱም በእንጨት ላይ ሰቅለው ገደሉት አለ። እርሱም እግዚአብሔር በሶስተኛ ቀን አስነሳው ይገልጠውም ዘንድ፣ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ስለ ሞትና ስለ ትንሣኤው እያወራ ነው። ቃል የተናገረ ነው። ለሕዝብም አለ እንድንሰብክ፣ wow፣ በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። አዘዘን አለ ለአሕዛብ እንድንመሰክር፣ እንድንሰብክ። ምን ብሎ እንድሰብኩ? በሙታንና በሕያዋን መጥቶ እንድምፈርድ፣ እሱ ፈራጅ እንደሆነ፣ እኔ ፈራጅ ነው ሂዱና ንገሩ ብሎ ነው የላከን አሉት። ፍርድ እንዳለ ይናገሩ ነበር። ፍርድ አለ ብላችሁ ሂዱና ለአሕዛብ ንገሩ ብሎናል። የምፈርደውም ደግሞ በሕያዋንና በሙታን ላይ ነው፣ ይመጣል። ኧረ አሜን በል፣ አሜን፣ አሜን፣ አሜን። በመንፈስ ቅዱስ የተሞላ ሰው ሁሌ ትበላለህና ትጠጣለህ ብቻ አይደለም ብለው ሊመጣ ያለውን ፍርድም ይናገራል። ያ ፍርድ አለ፣ ሲኦል አለ። By the way፣ አሁን የጠፋ ስብከት አለ። አንድ ጊዜ ቤተ ክርስቲያን ይሄ ማስተምሮን ነገር ለጥፋለሁ፣ ፌስቡክ ላይ ለጥፋለሁ እና መጽሐፍ ቅዱስ ስለ ሲኦል ምን ይላል ብዬ ለጠፍኩ። በቅርብ ጊዜ የሚጀምር ትምህርት ብዬ post አደረኩ፣ ሰው ህዝቡ እንዲመጣ። የእኛ ሰዎች ብዙ ጊዜ ፌስቡክ ላይ የሚከታተሉት። ከዛ አንድ ፓስተር ወዲያውኑ message ላክልኝ። ህዝቡን ለምን ነው የምታስፈራራው አለኝ። ህዝቡን ለምን ታስፈራራለህ? እንዴት? ስለ ኢየሱስ ክርስቶስ ብትሰብክ አይሻልም እንደ ስለ ሲኦል ከምትሰብክ አለኝ። ስለ ሲኦልም እኮ እንዳለ የነገረን ኢየሱስ ነው። እንዴ ዮሴ፣ እንዴት ትሰብካለህ ስለ ሲኦል? ህዝቡን አታስፈራራ አለኝ። እግዚአብሔር ፍቅር ነው። እግዚአብሔርማ ፍቅር ነው። ስለ ሲኦል የነገረን ማን ነው? ኢየሱስ ነው። By the way፣ ኢየሱስ አዳነን ስንል ከምን አዳነን? ከሲኦል ነው አዳነን። እንዴ፣ ዝም ብሎ ድኛለሁ አይደለም። ከምን እንደዳን ማወቅ አለብን። አይመስላችሁም? አይመስላችሁም? አዎ፣ ከሲኦል ነው የዳንነው፣ ከእሳት። ኧረ አሜን በል እባክህ። ከእሳት ሞቶ ተነስቶ ኢየሱስ ጌታ ነው። እንዴ፣ ከሲኦል እኮ ነው አዳነን። ሲኦል 24፣ እኔ ጌታ ትምህርት ሰጥቶኛል። ስለ ሲኦል ትምህርት አለኝ። እንዴት እንደሚያስፈራ የእግዚአብሔር ቃል እንዴት እንደሚገልጥ፣ ትሉ የማይሞትበት ይላል፣ እሳቱ የማይጠፋበት፣ ወንድሜ ቁጭ በቃ መንደድ ነው እሳት ውስጥ ለዘላለም፣ literally ነው። አንዳንዱ አይ ይሄ ነገር literal ምንም እሳት አለ፣ እሳት አለ ጌታ። እንዴት ወደዚህ ገባው ጌታ ኢየሱስ? ፍርድ እንዳለ ይላል አይደል? በሕያዋንና በሙታን እንድንፈርድ እሱ ፈራጅ እንደሆነ እንድንመሰክር ላከን አለ። ኢየሱስ ፈራጅ ነው። አሜን ትላላችሁ? ወደ ፍርዱ ወንበር እንመጣለን ለጳውሎስ። ኢየሱስ የተቀመጠበት ወንበር የምሕረት ወንበር ብቻ አይደለም፣ የፍርድ ወንበርም ነው። ዮሐንስ አየ፣ ሙታን በሙሉ በፊት ለፊቱ በፍርድ ወንበር ፊት ቆሞ አየው አለ። መጽሐፍ ተገላበጠ አለ። ሁሉም እንደ ስራው ተፈረደበት ነው ብለው። ሲኦል አለ። እስኪ ሲኦል አለ በሉ። ሲኦል አለ። ሁሌ ሰላም ነው ብሎ መኖር አይደለም ወንድሜ። There is a fire። እሳት አለ። ኢየሱስ ክርስቶስ ይሄን በግልጽ አስተምሯል። ብዙዎቹ አለ አብዛኛው ወደ እሳት ይሄዳሉ፣ ወደ ጨለማ ይወረወራሉ፣ በዛ ጥርስ ማፋጨት ይሆናል አለ ጌታ። እንጂ እንደው ስለ ሲኦል ስናገር ጌታ ኢየሱስ ክርስቶስ አብዛኛው ሰው ወደዛ እንደሚሄድ ነው ተናገረው። ቁጥሩ ratio ውን ስናይ ኢየሱስ ክርስቶስ በምሳሌ አስተምሯል ብዙ ቦታ። የሰውን ስም ጠቅሶ ግን ምሳሌ ሲያስተምር ለመጀመሪያ ጊዜ ስለ ሲኦል ነው። አንድ ሀብታም ሰው ነበር፣ አልዓዛር የተባለም አንድ ድሃ ሰው ነበር። እኔ ያንን እንደ ምሳሌ እንደ allegory አይደለም የምቀበለው፣ ትክክለኛ እንደሆነ ነው የማምነው። በቃ ሆኗል። አንድ true event pick አድርገው ነው ጌታ ተናገረው። ለምን ስም ጠቅሷል እዛ ጋር። እኔ እንደዛ ነው የማምነው። ሌላ ቦታ የሰውን ስም አልጠራም። ስለ ሲኦል ሳስተምር ግን አልዓዛር የተባለ አንድ ሰው ነበር፣ ድሃውም ሞተ፣ ሀብታሙም ሞተ ይላል። ከዛ በኋላ ሞተ ነው ብሎ ሀብታሙም ሞተ፣ ድሃውም ሞተ። Immediately አንዱ ራሱን እሳት ውስጥ አገኘ ይላል። ሀብታሙ እሳት ውስጥ አገኘ። ድሃውን ሳይ በአብርሃም እቅፍ፣ የአብርሃም እቅፍ ማለት መንግስተ ሰማያት ነው። በአብርሃም እቅፍ ቁጭ ብሏል። ስለዚህ ሞተ ይልና በሲኦል ውስጥ ራሱን አገኘ ይላል። ስለዚህ ከሞት በኋላ ምን አለ? ህይወት፣ ህይወት አለ። ከሞት በኋላ ህይወት እንዳለ ይሄን ያስተማረው ኢየሱስ ነው። ሞተ አለ። ከዛ በሲኦል ታየ፣ አንዱ እሳት ውስጥ፣ አንዱ በአብርሃም እቅፍ። ሲኦል ውስጥ ያለው መናገር ጀመረ። እንዴ አብርሃም አባቴ ሆይ አለ። ከሞት በኋላ ምን አለ? ምን ነው ፈራችሁ? ምን ነው ፈራችሁ? ይሄ Bible። ከሞት በኋላ ህይወት አለ። አንዱ እሳት ውስጥ ገባ፣ አንዱ ወደ እግዚአብሔር መንግስት ተወሰደ። ከዚህ ነው የዳንነው። አሜን። እስቲ አሜን ትላላችሁ። ከዚህ ነው የዳንነው። ኢየሱስ የመጣው ሲኦል እንዳለ ሊያስጠነቅቅ ነው። አለ አለ። እዚህም በሕያዋንና በሙታን ልፈርድ እንዳለ እሱ ፈራጅ እንደሆነ እንድንነግር ላከን አለ። ክብር ለማን ይሁን? ኧረ ኢየሱስ ጌታ ነው። ከዛ እንዲህ አለ፣ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ፣ እስቲ ስሙ በሉ፣ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። በስሙ ያመነ የኃጢአትን ምን ይላል? ስርየት ያገኛል። ይሄንን ደግሞ ነቢያት ሁሉ ይመሰክሩለታል። ስሙኝ፣ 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 ስሙኝ። ስለ ኢየሱስ ክርስቶስ ያልመሰከረ ነቢይ ከእግዚአብሔር ዘንድ አይደለም። ካልመሰከረ፣ ስለ ክርስቶስ ካልመሰከረ፣ እሱ ፈራጅ እንደሆነ፣ ፍርድ እንዳለ፣ ሞቶ ከሙታን እንደተነሳ ይሄንን ማይመሰክር ከሆነ ያ ሰው ከእግዚአብሔር ዘንድ አይደለም። ነቢያት ሁሉ ይመሰክሩለታል። እነዚህም እነማን ናቸው? እግዚአብሔር የላካቸው ነቢያቶች በሙሉ ስለ ክርስቶስ ምን ብለዋል? መስክረዋል። በስሙ፣ እስቲ ስሙ በሉ ባካችሁ። ስሙ፣ በስሙ ስርየት እንዲያገኙ ተናግሯል። ቁጥር 44 የምፈልጋት ጥቅስ ይህች ናት። ጴጥሮስም ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። እስቲ ሞቅ ያለ ጭብጨባ ለጌታ አምጡ። ኢየሱስ ጌታ ነው። ቃሉን በሰሙት ላይ፣ የትኛውን ቃል ነው የሰሙት? ኢየሱስ አዳኝ እንደሆነ፣ ኧረ አሜን። ኢየሱስ እንደሞተ፣ ከሙታን እንደተነሳ፣ እሱ ፈራጅ እንደሆነ፣ ፍርድ እንዳለ የወንጌሉ ቃል ነው። ወንጌል ማለት እኮ ነው። የወንጌል የደህንነት ቃል በሰሙት ላይ ሁሉ መንፈሱ ወረደ። ስለዚህ ክርስትና ማለት ቃሉና መንፈሱ። ኧረ understand አድርገናል። ኧረ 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 ጌታ ሆይ ገብቶናል፣ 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 ገብቶናል ወይ? ኢየሱስ ማን ነው? ኢየሱስ ክርስቶስ ጌታ ነው። አንድ ቃል ላሳያችሁ፣ ከዛ እንጸልያለን። ቅድም አንድ ነገር ብያለሁ። ይህንን ቃል የምንሰብከው አንዱ ቃሉና መንፈሱ ማለት የእግዚአብሔርን ቃል የምንመሰክረው የምንሰብከው መንፈስ ቅዱስ ሲያዘን ነው። ስሙ፣ የቃሉ አገልግሎት በመንፈስ ቅዱስ ምሪት መሆን ነው ያለበት። እኛ ስላወቅን፣ እኛ ስለተመራመርን ሳይሆን ቃሉ አንደኛ ቃሉ ራሱ መንፈስ ነው። ቃሉ የመንፈስ ቅዱስ ነው። የቃሉ ባለቤት ሲመራን ነው ቃሉ የምንናገረው። ኧረ አሜን፣ ኧረ አሜን። ጉድ ላሳያችሁ። ሐዋርያት ሥራ ምዕራፍ 16፣ ሐዋርያት ሥራ ምዕራፍ 16 ቅድም ከ13 ተነስተን ነው። እነዛ ሰዎች በመንፈስ ቅዱስ ተመርቶ ነው የመጡት። ከአንጾኪያ ቤተ ክርስቲያን ነው ተነሳ ነው። Mind you፣ ነቢያትና አስተማሪያን ነበሩ። መንፈስ ቅዱስ ለመረጥኳቸው ስራ ለዩልኝ አለ ይላል። እነሱም በመንፈስ ቅዱስ ተልኮ ሄዱና ሰበኩ ይላል። ቁጥር 16 ላይ ብዙ ሀገር አቋርጦ ሲመጡ አንድ ነገር ሆነ። አንድ ነገር ሆነ። ሐዋርያት ሥራ ምዕራፍ 16፣ ምዕራፍ 16 ቁጥር 5፣ እንደው ከ5 እናንብብ፣ ከ5፣ 16:5። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። ዕለት ዕለት ይበዙ ነበር። የመብዛት ምስጢር ምንድን ነው ብለን በደንብ ስናይ መንፈስ ቅዱስ ስላለበት ነው። በቃሉ አገልግሎት ውስጥ በመንፈስ ቅዱስ ተመርቶ ስለሚሄዱ መንፈስ ቅዱስ የእነሱን አገልግሎት በሙሉ ፍሬያማ አድርጓል። የቁጥር ጉዳይም ነው ማለት ነው። ኧረ አሜን። የቁጥር ጉዳይ ነው። ዕለት ዕለት እየበዙ በቁጥር እየበዙ ሄዱ። በአንድ ስብከት ጴጥሮስ simple በሆነች ስብከት፣ simple ስብከት፣ simple ስብከት ማለት በእኛ ይገባችኋል። ቃሉ simple ሆኖ ሳይሆን በመንፈስ ቅዱስ ተሞላና አንድ ነገር ተናገረ። እናንተ የሰቀላችሁት ክርስቶስ፣ ኧረ ኢየሱስ ጌታ ነው፣ እግዚአብሔር ሙታን አስነሳው ብሎ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ሲናገር ልባቸው ተነካ ይላል። ሐዋርያት ሥራ ምዕራፍ 2 ላይ ስለ ሞቱና ስለ ትንሣኤ ሲናገር ልባቸው ተነካ። እንግዲህ ምን እናድርግ? ንስሐ ግቡ፣ የመንፈስ ቅዱስ ስጦታ ትቀበላችሁ ካለ በኋላ 3000 ሰዎች ወደ እግዚአብሔር መንግስት መጡ። ኧረ አሜን። በአንድ ስብከት፣ በ simple ስብከት፣ 10 ደቂቃ በማይሞላ ስብከት 3000 ሰዎች ወደ እግዚአብሔር መንግስት መጡ። ኧረ አሜን። ይሄን ያደረገው የእግዚአብሔር መንፈስ ነው። ኧረ አሜን በሉ ባካችሁ። እኛ እንሰብካለን፣ መንፈስ ቅዱስ ቃሉን ይወስድና የሰው ልብ ይነካል። ኧረ አሜን። እንደዛ ነው። በግድ ተቀበሉ አይደለም። እኔ አሁን እየተናገርኩ ነኝ። የኔ ቃል ልባችሁ ውስጥ አይገባም። እቺን ቃል መንፈስ ቅዱስ ይወስድና፣ ኧረ አሜን፣ ኧረ አሜን። ሰው እንደዛ ነው ወደ ጌታ መጣ። በእኛ ቃላት እንትን አይደለም።
ንግግር ስለምናውቅ አይደለም። መንፈስ ቅዱስ ያንን ቃል ይወስዳል፣ የወንጌሉን ቃል ይወስዳል። By its nature ቃሉ መንፈስ ስለሆነ መንፈስ ቅዱስ የሰውን ልብ ሄዶ ይነካል። ከዛ ልባቸው ተነካ። ጴጥሮስ ንግግር ስለሚያውቅ አይደለም ልባቸው ተነካ። ያ ቃል በመንፈስ ቅዱስ ስለሆነ ነው። መንፈስ ቅዱስን ወረደበት ስለሚል እየሰበኩ ሄዱ። መዓት ህዝብ ጌታን ተቀበለ። በአብያተ ክርስቲያን በሃይማኖት በረቱ፣ በቁጥራቸው ዕለት ዕለት ይበዙ ነበር ካለ ቁጥር 16 በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስን መንፈስ አልፈቀደላቸው። እንደነሱ ፕላን ወደ እስያ መሄድ እፈልጋለሁ፣ አይሆንም አለ መንፈስ ቅዱስ። ኧረ አሜን። ደከማችሁ ደከማችሁ። ቅድም ምን አልኩ? የቃል አገልግሎት መሆን ያለበት በመንፈስ ቅዱስ ምሪት ነው። Strategic plan ማውጣት ጥሩ ነው፣ ጥሩ ነው። እኔ እሱን አልተቃወምኩም። ነገር ግን it has to come from the Spirit፣ ከመንፈስ ቅዱስ መምጣት አለበት። ሰዎች እኮ ሲወጡም የጠራቸው መንፈስ ቅዱስ ነው። የጠራቸውም ለቃል አገልግሎት ነው። የት መሄድ እንዳለባቸው ቅድም ተናግራል። በመንፈስ ቅዱስ ተልኮ ሄዱ። ተልኮዋል። በእስያ መሄድ ፈለጉ፣ መንፈስ ቅዱስ ከለከላቸው። አሁንም አገር አቋርጦ በሌላ በኩል ሄዱ ስል የኢየሱስን መንፈስ አልፈቀደላቸውም ይላል። ስለዚህ ቃል ለመስበክ የማን ፍቃድ ያስፈልጋል? ቃሉና መንፈሱ ማለት ነው። ቃሉን ለመስበክም ለማስተማርም የመንፈስ ቅዱስ direction ያስፈልጋል። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ማን ነው? እስቲ ኢየሱስ ጌታ ነው በሉ። እየገባን ነው። ሞቅ ያለ ጭብጨባ ለጌታ እናመጣለን ለዚህ ቃል። ኦ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ላሳያችሁ። ዎ ጌታ ሆይ አንድ ቃል ላሳያችሁ። እኔ በጣም ጥቅስ መስጠት እወዳለሁ። እንደዛ ነው ጌታ የሰጠኝ። ብዙ ማስረጃ ስለምፈልግ ነው። የሆነ አንድ ጥቅስ ብቻ እንትን አይልም ኢየሱስ፣ ምክንያቱም መዓት ነገር እዚህ ውስጥ አለ። ኧረ ክብር ለጌታ ይሁን። ዮሐንስ ወንጌል ምዕራፍ 14ን እዩልኝ። እዛው ጋር ቅድም ነካክቼዋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 23። ዮሐንስ ወንጌል ምዕራፍ 14 ቁጥር 23። ከዛ በኋላ እንጸልያለን። ጌታ ሆይ እናመሰግናለን። 14:23። ኢየሱስም መልሶ አለው፣ የሚወደኝ ቢኖር አለ ቃሌን ይጠብቃል። ኢየሱስ እኮ እንዴት ቃሉ ላይ focus እንደሚያደርገው ይገርማችኋል። የሚወደኝ ቢኖር ምኑን? እስቲ ቃል በሉ። ቃል። ቃል ከማር ይጣፍጣል ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር። በሉ እስቲ። ቃል ከማር ይጣፍጣል ስትናገር ላዳመጠ፣ የጠጠረው ልብ የሚሰብር። ኧረ ኢየሱስ ጌታ ነው። እስቲ ቃል በሉ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። ማንን? ቃሉን የሚጠብቀው። ወደ እርሱም እንመጣለን ይላል። አያችሁ፣ እዛ ጋር የስላሴ ትምህርት ጠቆም ሳደርግ ነው። ወደ እርሱም እንመጣለን። ብዙ ጊዜ የስላሴ የለም ይል አለ። ወደ እርሱም እንመጣለን፣ ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ስለዚህ ቃሉን የሚጠብቅ ሰው የእግዚአብሔር የኢየሱስ የመንፈስ ቅዱስ መኖሪያ ይሆናል። ቃልን የሚጠብቅ። የማይወደኝ ቃሌን አይጠብቅም አለ። አሁንም ቃል የምትሰሙት ቃል አለ። አሁንም የላከኝ የአብ ነው እንጂ የኔ አይደለም። ስለ ቃል እያወራ መጣ ጌታ። ከእናንተ ዘንድ ስኖር ይህን ነግራችኋለሁ። ምን? ቃሉን። አብ በእኔ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። ምን? ቃሉን። እኔ የነገርኳችሁን ሁሉ ያሳስባችኋል። እኔ የነገርኳችሁን ቃል ያሳስባችኋል።
ቃሉና ምኑ? መንፈሱ። መንፈስ ቅዱስ ወደ ህይወታችን ስመጣ ኢየሱስ የተናገረውን ቃል ነው የሚያሳስበን። አንድ ኢየሱስ የተናገረውን ቃል ነው የሚያስተምረን። ለመንፈስ ቅዱስ ስራ ኢየሱስ የተናገረው ቃል መሰረት ነው። አይ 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 አይ። ለዚህ ነው ባለፈው ተናግሬያለሁ። መንፈስ ቅዱስ አየር ባየር አይሰራም። አየር ባየር አይሰራም። There is a base። Base ኡ ኢየሱስ የተናገረው ቃል ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ክብር ለማን ይሁን? ክብር ለማን ይሁን? ኧረ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሕያው ነው። እስቲ ዛሬ እስቲ የተማረ ሰው እንደው ብዙ ነገር ጌታ ገልጦልኛል፣ ቃሉ አዲስ ነው፣ በእውነት እግዚአብሔር ተናግሮኛል የሚል ሰው ሞቅ ያለ ጭብጨባ ለጌታ ያመጣል። ክብር ሁሉ ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። እዚሁ ላይ እናቆማለን። ሁላችን ቆመን እንጸልያለን። በአምላክ ተመርተው በቃሉ ብርሃን።